ብልህ ሰው ነውጡንም የደቡብ ንፋሱንም አይደለም የሚሰማው፣ time ነው የሚወስደው ከእግዚአብሔር ጋር። አገኛችሁ? So አሁን አንዳንዴ distract የሚያደርገን ትዝ ይላችኋል። ዮናስ ለጥፋት የዳረገው ነገር እኮ እምቢ ብሎ እንደወጣ፣ ስሙኝ በደንብ አድርጋችሁ፣ እምቢ ብሎ እንደወጣ ወደ ተርሴስ የሚሄድ መርከብ አገኘ ይላል። So በር ተከፈተለት ማለት ነው። እንደወጣ እኮ ነው። እምቢ ብሎ ሲሄድ አንድ መርከብ አገኘ የሞላ። የሞላ መርከብ ማግኘት ማለት ተሳካልህ ማለት አይደለም። በነገራችን ላይ ማንኛውም የ New Testament አገልጋይ ካህንነት አለው፣ አብሮት ክህንነት አለው። ያ ማለት ምን ማለት ነው? እግዚአብሔርን ብቻ አይደለም የሚወክሉት የአዲስ ኪዳን አገልጋዮች፣ ህዝቡንም ነው የሚወክሉት። ካህን ሁልጊዜ ህዝብ ነው የሚወክለው። ነቢይ ሁልጊዜ እግዚአብሔርን ነው የሚወክለው። So በክህንነት ቁጣ እናበርዳለን፣ በነቢይነት ደግሞ እግዚአብሔርን ወክለን እንናገራለን። So ሁለቱን ነው ይዘን የምንሄደው። እሺ ነፃነት።
አቤት፣ ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
እሺ፣ እኔ መጽሐፍ ቅዱስን መማር ፈልጋለሁ። ስለ መጽሐፍ ቅዱስ ብዙም አላቅም። ያው መጀመሪያ ፕሮቴስታንትም አይደለሁም። መጀመሪያ ሙስሊም ነበርኩ። አሁን ነው ጴንጤ የሆንኩት። ስለዚህ መጽሐፍ ቅዱስን መማር ፈልጋለሁ እና ቤተሰቦች ደግሞ ሙስሊም ናቸው። ስለ ኢየሱስ ክርስቶስ ሲቃወሙ በቃ የሆነ ታውቃለህ፣ አእምሮዬን እየበጠበጠው ነው።
ትልቅ challenge በወሩ በአመቱ መጀመሪያ ቀን በወሩ መጀመሪያ ጌታ የሚሰጠን ስትራቴጂ አለ እና በተቻላችሁ መጠን share አድርጉ። አንድ ጊዜ ተባረኩ። አሜን። So ሁላችንም ለምንችለው ሰው ሁሉ share እናድርግና ዛሬ ወደ መጣሁበት ትልቅ የሆነ እንትን ውስጥ እንገባለን። ጌታ ይመስገን። ድምፄ ይሰማል በደንብ አይደል? ብሩክዬ፣ good to see you በጣም። አሜን። So ለምትችሉት ሁሉ share አድርጓቸው። ጸሎት ቤቶችም አሜን። So ካናዳ፣ ኤሚሬት፣ ኢትዮጵያ ሁሉም ባሉበት share አድርጉ። Body of Christ family ሁላችሁ ይህንን የዛሬውን ጌታ ያዘጋጀልን ነገር አለና እሱን እንድናወራ።
በአማርኛ አንዳችሁ ማንበብ ከቻላችሁ ላስቸግራችሁ።
Good. እሺ።
Joshua chapter 3 ላይ ነው ጌታ የተናገረኝ ቃል እና I mean, as we all know, ጥሪያችን እንትን ካህናት እንድንሆን ነው አይደለ? የንጉሱ ካህናት ነን እና ፓስተር, if you could እንትን ምዕራፍ 3፣ Joshua ምዕራፍ 3 ከቁጥር 14 እስከ መጨረሻው ድረስ።
እሺ። በጌታ በኢየሱስ ስም አነበዋለሁ። እንዲህም ሆነ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳናቸው በወጡ ጊዜ ያ የቃል ኪዳኑ ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበረ። እንደ መከርም ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦቱ ተሸካሚዎች ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጻርታ አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር የተነሳ ወደ አርባም ባህር ወደ ጨው ባህርም የሚወርደው ውሃ ፈጽሞ ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔርም የቃል ኪዳን ታቦት የተሸከሙ የካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበረ። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገረ። አሜን።
ስለዚህ አሁን አዲስ ዓመት ውስጥ የገባን ነው እና እኔና እናንተ ካህናት ነን፣ right? ስለዚህ እኔና የእናንተ responsibility ምን አይነት ዓመት ውስጥ ነው የምገባው፣ ምን አይነት ችግር ውስጥ ነው፣ ምን አይነት ነገር ነው የሚጠብቀኝ ሳይሆን focus ኣችን መሆን ያለበት ከጌታ ጋር ነኝ ወይ ነው፣ ጌታን ተሸክሜያለሁ ወይ ነው። Just like ካህናቶቹ እንዳደረጉት አይደል? ታቦቱን ሲሸከሙ that's the presence of God አይደለ? Am I carrying the presence of God with me where I'm going ነው መሆን ያለበት። ስለዚህ the Jordan River ለእኔ እንትን barrier መሆን የለበትም፣ ምፈራው ነገር መሆን የለበትም። Instead ጌታን አምኜ obedient ሆኜ ከእሱ ጋር ነኝ ወይ ነው የኔ focus መሆን ያለበት። Priest ኦቹ they weren't afraid፣ ራሳቸውን የጠየቁ አልነበረም። ኦ እንዴት ነው የሚታለፈው ይሄ ውሃ? No፣ ያ አልነበረም focus ኣቸው። እየተሸከምኩት ነው ወይ ነው። Am I carrying ታቦቱን የተሸከምኩት ነው ወይ? Am I carrying the presence of God with me ነው ነበር የእነሱ focus የነበረው። እና የሚገርማችሁ ነገር ብዙ መግባት አልነበረባቸውም። ትንሽ መርገጥ ብቻ ነበረባቸው። ከዛ በኋላ ውሃው በሙሉ ተሰብስቦ ሄደ። To the point ማለት ነው። የሚገርመው ነገር to the point where ውሃው በሙሉ ተሰብስቦ እስከሚነሳ፣ መሬቱ dry እስከሚሆን ድረስ፣ it was dry ground ነው የሚለው። ስለዚህ የሆነ እርጥብ ራሱ አልነበረ፣ it was dry ground to that point ማለት ነው። ስለዚህ ከጌታ መሆናችን ነው እኛን deliver የሚያደርገን through any difficulty። አሁን ደግሞ እኔ ራሴ I have a lot of complaints፣ ብዙ complain የማደርግባቸው ነገሮች ነበሩ going into this new year። እውነት በቃ ትምህርት ይሄ ያ አይደለም focus መሆን ያለበት፣ ከጌታ ጋር ነኝ ወይ ነው። That's the main thing. እና he will deliver me even in those difficult things. Next thing ደግሞ የሚገርመው ነገር ገቡ አይደለ? ተሸክሞ ገቡ ታቦቱን። ከዛ በኋላ አልወጡም ሁሉም ሰው እስከሚያልፍ ድረስ፣ right? ስለዚህ what does that mean? ለራሳችን እኔ ለራሴ ከመጸለይ በፊት ለወንድምና ለእህቴ ብጸልይ አይሻልም? It's the same thing. ስለዚህ God is with me. እኔ I'm sure አልፋለሁ፣ ግን I should make sure I pray for my brothers and sisters መጀመሪያ እነሱን ላስቀድማቸው ከራሴ በፊት። እና this is the word እኔም በጣም በቃ አለቅ ሲለኝ የነበረው ሰሞኑን። በቃ እኛ we're priests, we're priests of the Most High God, we're priests of the King. ስለዚህ let's live like that አይደለ? በቃ ታቦቱን ተሸክመን እንሂድ everywhere that we go እና he will make a way. ውሃው ተሰብስቦ ይነሳልናል። We will walk on dry ground in the name of Jesus. ያንን ነው። ተባረክ ፓስተር። Love you. Happy New Year to everyone.
Wow ፊልዬ፣ that's so deep, that's so deep። አይተህ ከሆነ በጣም powerful ነገር ነው ያልከው። ዮርዳኖስን ዋኝተህ የምታልፈው አይደለም ወይም ደግሞ በምንም አይነት መንገድ የለውም። Only ነገር ምንድን ነው? መስማት ነው ያለብህ። እና የሚሰማው ነገር ደግሞ weird ነው፣ የማይገናኝ እኮ ነው። ውሃ ውስጥ ግቡ ነው ያላቸው የቃል ኪዳኑን ታቦት የያዙ አደለ? So አይመስልም። So እንዳልከው የጌታ ሕልውና ጋር ከጌታ ጋር መሆናችን structure ኡን ይሰጠናል፣ እንዴት መውጣት እንዳለብን። ያለበለዚያ confusion ነው፣ ውሃው አይከፈልም ያለ እግዚአብሔር መገለጥ። So እነሱ እግዚአብሔርን ብቻ ነው የሰሙትና so powerful ፊልዬ፣ so powerful። ስለዚህ የሆነ ጥቂት ደቂቃ ብንጸልይ ጥሩ ነው፣ ከጌታ ጋር ልባችን እንዲጣበቅ የታቦቱ ህልውናን ይዘን የምንሄድበትን። So ይሄ የሚመጣው ዘመናችን የሚያስፈልገን እግዚአብሔርን ይዘን መሄድ እንጂ እንዴት ውሃው ይከፈላል ብለን confusion ውስጥ እንዳንገባ። Exactly right. Actually ሐዋርያ ስራ ላነብ ነበረ። የሚገርምህ ነገር ግን ከጸለይን በኋላ ሐዋርያ ስራ 27ን አነበዋለሁ። ግን እንጸልይ እዚህ ላይ፣ okay፣ እንጸልይ። Let's pray. Amen። ክብር ለኢየሱስ ይሁን። መጸለይ አለብን። አሜን።
Amen. Amen. ሃሌሉያ ሃሌሉያ Lord. Amen. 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 ሃሌሉያ። እንደ ቀላሉ አንወስደውም። እግዚአብሔር የተናገረን ነገር የጌታ ምሕረት ሃሌሉያ በጌታ በኢየሱስ ስም እሱ እንደተናገረን አሁን ሊያስፈራችሁ የሚገባው ታቦቱ ሳይሆን እግዚአብሔር ከኛ ጋር አለ ወይ? ፊልዬ, can you pray for us whatever you have in your heart? እስቲ ልብ ውስጥ ባለው ነገር ጸልይልን። ሃሌሉያ።
Father, we pray in the mighty name of Jesus. We pray in the name of your Son, Lord. We come before you, Lord, to thank you for this opportunity you gave us. Lord, we thank you because we are able to carry the Ark of the Covenant. We thank you because your presence, Lord, it lives inside of us, Lord. We thank you because you've made us your temples. We thank you, Lord, because you've made us a dwelling place for you, Holy Spirit. We thank you that all of this has been possible by the blood of Jesus Christ. Lord, we thank you because as we go into this new year, Lord, our focus should not be on how are we supposed to cross this. Our focus should be, Lord, on making sure that we are carrying you into wherever we go. Lord, that we are bringing you wherever we go, Lord. I thank you, Lord, because trouble, problems, difficulties, worries, Lord, these things are not barriers for you. Lord, you are a deliverer. You are a healer. You are a God who sets your people free, Lord. You are the one and only true living God, Lord, the Yahweh of hosts, the Lord of armies, the King of kings, the Lord of lords. Lord, it is you, Jesus. I pray, Lord, to thank you. I pray, Lord, to thank you, Lord, because in the midst of the storm, Lord, you are with us. Lord, I thank you, Lord, because we will come out of it, Lord, one way or another. As long as you are with us, Lord, we will come out of it. I thank you, Lord, because we will be able to walk on the dry ground. I thank you, Lord, because you are faithful and because you are true. Lord, I thank you because he who started a good work within us is faithful to see it to completion. In the mighty name of Jesus, I thank you, Lord. And I pray over each and every single person, Lord, watching this live today, each and every single person, Lord, all my brothers and sisters today, in the name of Jesus, Lord, may they walk on dry ground this year. Lord, may the waters, Lord, be lifted up, Lord. In the name of Jesus Christ, Lord, may our focus, our only focus, Lord, be carrying you wherever we go, bringing you wherever we go, Lord. As long as we do that, Lord, you will take care of everything else, Lord. We thank you. You are a faithful God and you are true. Lord, we thank you because crossing the river, Lord, crossing Jordan, Lord, is impossible on our own. But I thank you, Lord, because we don't do this on our own. We do this by the grace of the Almighty God. We do this by the power of Jesus Christ. We worship your holy name, Lord. Help us, Lord. Lord, we dedicate this year to you. May souls be won. Lord, may your kingdom come. We long to see you, Jesus. Lord, may it be a year, Lord, where prophecies are fulfilled. Lord, where your people are healed, where those who are lost would come back to your kingdom. Lord, may the spread of your gospel, Lord, increase, Lord, even more rapidly in the name of Jesus. May your people rise, Lord, and take up, Lord, the callings you've given them. Open our eyes, Lord, to see what you are doing, and open our ears, Lord, to hear what you are saying. We worship your holy name. Lord, move among your people, Lord, in the holy name of Jesus Christ. Lord, we don't want to do things our own way anymore. We want to follow your word. Open our ears to you, Lord. Help us to listen to you. Lord, increase our discernment so that we would be able to tell apart what is from you and what is not. Lord, help us to hear your voice. Speak to us, Lord. Speak to your servants, Lord. We are listening. In the name of Jesus. Lord, we ask for direction. We ask for encounters, Lord. We want to see you and we want to follow you all the days of our lives, Lord. We thank you, Lord, because the Jordan is not an issue for you, Lord. It's not a barrier for you. We exalt your holy name. Yours is the kingdom, the power, and the glory, forever and ever. In Jesus' name I pray. Amen.
ሃሌሉያ ሃሌሉያ። እንጸልያለን፣ አናቆምም። ጌታ ፊት እዚህ ውስጥ የምትሰሙን በጠቅላላ ጸሎት ያዋጣል። ክብር ሁሉ ለኢየሱስ ይሁን። Let's pray። ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ። ይህንን የምናልፍበትን አቅም ሳይሆን ከአንተ ጋር የምንሆንበትን ጥበብ ስጠን እግዚአብሔር ሆይ፣ ሃሌሉያ። ዮርዳኖስን መሻገር አይደለም ያዋጣን፣ ከጌታ ጋር መሆን ነው። Lord, come on, let's pray. Yes. ኢየሱስ፣ ኢየሱስ፣ ሃሌሉያ። ጌታ ሆይ፣ በኢየሱስ መልሰን እንመለሳለን፣ መልሰን እንመለሳለን። Guys, come on፣ መልሰን እንመለሳለን። ጌታ ሆይ አጽናን፣ እንጸናለን። ቀድሰን እንቀደሳለን። እጠበን፣ እንታጠባለን። ጌታ ሆይ፣ በኢየሱስ ስም ስልጣን በሚመጣው ዘመን ላይ የምንዘምትበት፣ ጌታ ሆይ፣ በኢየሱስ ስም ከአንተ ጋር የምንሆንበት ልብ ዛሬ እንድትፈጥርልን በኢየሱስ ስም እንማጸንሃለን። ጌታ ሆይ፣ በጌታ በኢየሱስ ስም ስልጣን፣ come on guys፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ዮርዳኖስ ላንተ issue አይደለም ጌታ ሆይ፣ ልባችን እንጂ፣ ልባችን እንጂ። ጌታ ሆይ፣ ልባችን እንድትገርዘው በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ስልጣን ጌልጌላ እንዲሆንልን ይህ ዘመን ጌታ ሆይ፣ በኢየሱስ ስም ሸለፈታችን የሚወገድበት in the holy name of Jesus ጌታ ሆይ እንማጸናሃለን። በኢየሱስ ስም ጌልጌላ ይሁንልን ዛሬ። እቺ ቀን ጌልጌላ ትሁንልን ጌታ ሆይ፣ በኢየሱስ ስም ስልጣን። Come on. ሳላይ አንተን፣ come on፣ እንፈልግሃለን ዛሬ፣ እንፈልግሃለን ዛሬ፣ እንፈልግሃለን ዛሬ ጌታ ሆይ። My God, come on guys፣ ሃሌሉያ። በእውነት አንድ ነገር እነግራችኋለሁ። እግዚአብሔር ከእኛ ጋር በመሆን ምርኳችንን ሊመልስልን የተወሰደብንን ነገር በጠቅላላ፣ አንተን ግን እፈልግሃለሁ በሉት። አስቀድማችሁ ጽድቁና መንግስቱን እሹ ተብሎ ተጽፏል። ሳላይ አንተን አንድም ቀን፣ ሳላይ አንተን እንፈልጋለን።
አንተ ከኔ ጋር ነህ፣ አለ በውስጤ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ኢየሱስ፣ ኢየሱስ፣ ኢየሱስ።
በልቤ ውስጥ ለዘላለም ያንተ ቦታ
ኢየሱስ። ኢየሱስ።
በቋሚነት በዋናነት ፊትህን ነው።
ኢየሱስ። ኢየሱስ።
በልቤ ውስጥ ለዘላለም ያንተ ቦታ ለብቻው ነው።
ኢየሱስ። ኢየሱስ። ኢየሱስ፣ ሃሌሉያ።
በዋናነት ፊትህን ነው ፈልገው።
ኢየሱስ። ኢየሱስ፣ ኢየሱስ።
ስኬት ልምላሜ ከአንተ አንጻር ነው።
መድኃኒት ነህ አንተ።
ሰማይ እንኳን ቢናፍቀኝ በዚያ ስላለ ነው።
ኢየሱስ። ሃሌሉያ።
የኔ ስኬት ልምላሜ ከአንተ አንጻር ነው የሚወሰነው።
ብሩክ እየጸልይ
ሰማዩ እንኳን ቢናፍቀኝ አንተ በዚያ ስላለ ነው።
አባ ተመስገን። እግዚአብሔር መንፈስ ተመስገን። እግዚአብሔር መንፈስ ተመስገን። Holy Spirit ተመስገን። የእግዚአብሔር መንፈስ ተመስገን። ያለ አንተ አንዳች ማድረግ አንችልምና ተመስገን አባት ሆይ ተመስገን። ከራሳችን ብቃት ስላወጣህን፣ ከራሳችን እይታ ስላወጣህን፣ ኃይል ጉልበታችን አንተ ብቻ ስለሆንክልን ተመስገን። ነገን ማየት የምንችለው በአንተ ስለሆነ ተመስገን።
መንፈስ በመጣ ጊዜ ሊመጣ ያለውን ይነግራችኋል እንደሚል ነገን የምታሳየን አንተ ስለሆንክ ተመስገን። አልፋ ኦሜጋ የሆንክ አንተ ስለሆንክ ተመስገን። ትላንት የነበርክ ነገም ያለህ አንተ ብቻ ስለሆንክ ተመስገን። ብቃታችን አንተ ስለሆንክ ተመስገን። ፈጣሪ አንተ ስለሆንክ ተመስገን። በአንተ ውስጥ እንድንሸሸግ እድል ፋንታ ስለሰጠህን፣ መስቀልን ስለሰጠህን፣ ኢየሱስን ስለሰጠህን ተመስገን። ጀማሪና ፈጻሚ የሆነውን ኢየሱስን ብቻ ስለምንመለከት ተመስገን። በኢየሱስ ውስጥ፣ በሕይወቱ ውስጥ፣ በዘላለም ውስጥ፣ በመንፈስ ውስጥ ስለደበከን ተመስገን። አባት ሆይ ተመስገን። በአንተ በእኛ ውስጥ ባለው ከዓለም ካለው የሚበልጠውን ስለያዝን ተመስገን። ነገን የምናሸንፈው አንተ በእኛ ውስጥ እንዳለህ በሰጠህን መረዳት ስለሆነ ተመስገን። በህልውና ስለሆነ ተመስገን። ያንተ በእኛ ውስጥ መኖር ጌታ ሆይ በሰማይ እንዳለን፣ በሰማይ ያለ ደግሞ በምድር ያለውን ሁሉ ከእግሩ ስር እንደሚያደርግ በአንተ ውስጥ ተደብቀን ጌታ ሆይ ነገን ሕይወታችንን፣ ቤተሰባችንን፣ ስራችንን፣ በሽታ ቢሆን፣ ማጣት ቢሆን፣ ጉስቁልና ቢሆን፣ አጋንንት ቢሆን አንዳች በእኛ ላይ ስልጣን ስለሌለው በኢየሱስ ስም እናመሰግንሃለን። Holy Spirit ተመስገን። የእግዚአብሔር መንፈስ ተመስገን። መገኛችን የእግዚአብሔር መንፈስ፣ ፈጣሪያችን የእግዚአብሔር መንፈስ፣ ነገን በእጁ የያዘልን የእግዚአብሔር መንፈስ Holy Spirit እናመሰግንሃለን፣ እናመሰግንሃለን። ዮርዳኖስ ሳይሆን ህልውና conscious ስለሆንን ተመስገን። አካባቢ ሳይሆን መገኘትህ conscious ስላደረገን ተመስገን። መኖርህ፣ በእኛ ውስጥ መኖርህ፣ እኛ የእግዚአብሔር ቤተ መቅደስ ስለሆንን፣ እኛ እግዚአብሔር ሆይ ያንተ ማኖሪያ ስለሆንን ተመስገን ጌታው። ዙሪያችንን ሳይሆን፣ ያለንን ሳይሆን፣ የገጠመንን ሳይሆን፣ ቤታችን ውስጥ ያለውን ሳይሆን፣ ሴጣን የሚለንን ሳይሆን፣ የተነገረንን ሳይሆን፣ ዶክተር የሚለንን ሳይሆን፣ ዓለም የተረጎመልንን የሰጠንን ሳይሆን በውስጣችን ያለው አምላክ ለዘላለም ከኛ ጋር እንደሆነ፣ አንዳች ሊያሸንፈን የሚችል በዓለም ያለው በእኛ ውስጥ ካለው ሊበልጥ ስለማይችል ይሄ እውነት ስለሆነ እናመሰግናለን ጌታ ሆይ። በዚህ መረዳት ደግሞ ከአሁን ወዲያ ስለምንሄድ ዛሬ ጌታ ሆይ በሚመጣው ቃልህ ጌታ ሆይ ከዚህ መንፈስ የተነሳ መረዳት ስለሚሆንልን ካለንበት ሁኔታ ሁሉ ድሎት ቢሆን እግዚአብሔር አባቴ ሆይ ማጣት ቢሆን ማግኘት ቢሆን እግዚአብሔር አባቴ በዚህ ዓለም ካለው ነገር ሁሉ በላይ አልፈን ያስጀመረን አምላክ ስለሚያስጨርሰን፣ የጠራን አምላክ ስለሚወስደን፣ ተስፋችን የሆነው ኢየሱስ ለዘላለም ስለማይተወን፣ ክብር ሁሉ ለኢየሱስ ይሁን። ለዘላለም አባታችን ስለማይተወን፣ አባታችን በድካማችን ስለማይተወን ክብር ሁሉ ላንተ ይሁን አማኑኤል። ክብር ሁሉ ላንተ ይሁን የኔ ጌታ። የጠራህን የወለድከን፣ በመስቀል ላይ በደምህ የወለድከን አባት አስጀምረህ ስለማትተወን፣ አስጀምረህ በድካማችን ስለማትተወን አባት ተመስገን። ከወደቅንበት አውጥተህ ለክብር የምታደርስ አምላክ ዛሬ ጌታ በሚመጣው ቃል ሕይወታችን ስለሚቀየር፣ አስተሳሰባችን፣ ጸሎታችን ስለሚቀየር አመሰግናለሁ። ክብሩን ሁሉ አንተ ውሰድ፣ በኢየሱስ ስም አሜን። Holy Spirit።
ክብር ሁሉ ለኢየሱስ ይሁን። Thank you ብሩክዬ። So አንድ ጊዜ አሁንም share እናድርግ። አንድ ጊዜ share share አድርጉና በልብ ያለውን ነገር አካፍላችኋለሁ። ሪቾዬ good to see you, long time በጣም። አንድ ጊዜ share አድርጉ ለሁሉም ሰው። ሃሌሉያ።
ፓስተርዬ፣ ትላንትና ያየሁትን ልንገርህና አሁን ካልከው ጋር ገርሞኝ ነው። አንድ ሰውዬ መንገድ ላይ ውሻ አብረው እየሄዱ ነበር እና የሆነ ቦታ ላይ ውሻው ቆመ እና ና እንሂድ ቢለው ቢለምነው አልሄድም አለ። ከዛ ውሻው ጭራሽ መሬት ላይ ተኛ እና ሰውየው መጎተት ጀመረ። ቢለው ወደ ግራ ቢያደርገው ውሻው አልሄድም አለ። ቢሰጠው ምን ቢለው አልሄድም አለ። በጣም የገረመኝ ነገር ውሻውን ትቶት አልሄድም።
ውሻውን ቢሞት ትቶት አልሄደም። ውሻው ነው፣ በደም አይገናኙም፣ በባህሪ አይገናኙም፣ ከሱ አልተወለደም። ነገር ግን ትቶት አልሄደም። ጨለማ ነው፣ ዝናብ ነው፣ ግን ትቶት አልሄደም። መጨረሻ ምን እንዳደረገው ታውቃለህ? ተሸክሞት ይዞት ሄደ። ውሻውን ቤቱ ይዞት ሄደ። መንገድ ላይ እንኳን አልተውም። አሁን ቅድም ስትናገር በተሰባበረ ነገር እንኳን አይተውንም ስትል ለውሻ እንኳን ያለን ዋጋ ይገርመኛል። እግዚአብሔር እንዴት ኢየሱስ ደሙን አፍስሶ እንዴት ይተወናል? ክብር ሁሉ ለኢየሱስ ይሁን። የሚደምቅ ጊዜ ነው የሚኖረን። ተባረክ ፓስተር።
ክብር ለኢየሱስ ይሁን። ሃሌሉያ። ፊልዬ በጣም so prophetical word ነው። ጌታ ዘመንን ይባርክ። ኢያሱ ምዕራፍ 3 ቁጥር 14 ጀምሮ ፊልዬ ለአዲስ ዓመት እንግዲህ ታቦቱን ይዛችሁ ሂዱ የሚል ድምፅ አሰምቶናል አደለ? ሃሌሉያ። የምትፈልጉትን ትታችሁ የሚፈልገውን ነገር እዩ ብሎናል ጌታ። እና ሐዋርያ ስራ ላይ አነባለሁ። ዛሬ አብረን እንደግ በሚል challenge ጌታ አንድ ነገር challenge ውስጥ ይከተናል። ለዚህ ነው ሰውን ሁሉ 529 ሰው ያለው፣ 1000 ሰው ቢሆን ጥሩ ነው እና just invite። ያው እንደምታውቁት አልፎ አልፎ እየገባን ስላለ ትንሽዬ busy እየሆንኩኝ እንደ በፊቱ በ schedule ኤ እስከሚቀጥለው ሳምንት ድረስ ትንሽ schedule ኦቼ እንትን ይሆናሉ፣ ወጣ እየወጡ ይወርዳሉ እና ከዛ በኋላ ግን ማክሰኞ፣ ሮብ፣ አርብ በቋሚነት ፕሮግራማችን ይጀምራል ማለት ነው። እስከዛ ግን ምንድነው ብዙ viral የማይወጣው ቶሎ ሰዎች እንደገባውም የማያውቁት እንደምታውቁት አይገባም ይገባል በሚል ስለሆነ share ካላደረጓቸው አያውቁም እና እንደገባው በተለይ Europe for Jesus አያውቁም ጭራሽ እና ለእነሱ share አድርጓቸው ማለት ነው። የሰሙኝም ካሉ share አድርጓቸው። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። So ጳውሎስ በሚወሰድበት ሰዓት ይህንን ትንቢታዊ ድምፅ በእናንተ ላይ አውጃለሁ በጌታ በኢየሱስ ስምና ስልጣን። So በሚነሱበት ሰዓት የተፈጠረው ነገር ምንድን ነው? ጳውሎስ ለፍርድ እየተወሰደ ነው ያለው። ሐዋርያት ሥራ ምዕራፍ 27 ላይ እንዲህ ይላል፣ ቁጥር 1፣ ወደ ጣሊያን በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስ ሌሎችም እስረኞች ከአውግስጦስ ጭፍራ ለነበረው ዮልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄዱ ዘንድ ባለው በአድራሜጤዎስ መርከብ ገብተን ተነሳን። የመቄዶንያም ሰው የሆነው የተሰሎንቄ አርጤክስስ ከእኛ ጋር ነበረ። በነጋውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበሉ ዘንድ ወደ ደጃቸው እንዲሄዱ ፈቀደለት። ከዚያም የተነሳ ነፋሱ ፊት ለፊት ነበርና በአቅሮስ ተግተን ሄድን። በኪልቅያ በፌብያም አጠገብ ያለውን ባህር ከተሻገርን በኋላ በሎቅያ ወዳለው ወደ ሞራ ደረስን። የመቶ አለቃውን በዚያው ወደ ጣሊያን የሚሄድ የእስክንድሪያ መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገምን እንሄድ በጭንቅም ወደ ቆዲዮስ አንጻር ደረስን። ንፋሱም ስለከለከለን በቀርጤስ ተተግተን በስልሙና አንጻር ሄደን በጫንቃውም ጥግ ጥጉን አለፍን። ለላሲያ ከተማ ወደ ቀረበችው ወደ መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜ ካለፈ በኋላ የጦም ወራት አሁንም አልፎ ስለነበረ በመርከብ ለመሄድ አሁንም የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋት በብዙ ጉዳት እንደሆነ አያለው። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይችል ስለሆነ በሚበዙቱ ቢቻላቸው በሰሜን ደቡብ ምዕራብ ትይዩ ወዳለው ፋንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ አንጻር መከሩ። ክብር ሁሉ ለኢየሱስ ይሁን። ይህ ሐዋርያ ሥራ ምዕራፍ 27 ላይ እነ ጳውሎስ እንዴት ተደርገው እንደተወሰዱና የሄደበት የነበረው ጉዞ በጣም አስፈሪ እንደሆነ ነው የሚናገረው ጳውሎስ። ሉቃስ ይጽፍልን። በጣም አስፈሪ ነበረ። በዚህ በአስፈሪ ወቅት እግዚአብሔርን የሚሰማ ግን አንድ ሰው አለ፣ ጳውሎስ። እዩ እዚህ ጋር ጉዟቸው ወደው አይደለም፣ ጉዟቸውን ጀምረዋል። በዚህ ጉዞ ውስጥ በሚያልፉበት አገር በጠቅላላ ከባድ ነውጥና ፍራቻ አለ። ከባድ። የሚገርማችሁ ነገር ጳውሎስ ፍቃደኛ ስለሆነ አይደለም እየሄደ ያለው፣ ተገዶ ነው እየተወሰደ ያለው። በዚህ ነውጥ ውስጥ ግን ጳውሎስ፣ በደንብ አድርጋችሁ ስሙኝ፣ እግዚአብሔርን መስማት ይችላል። አያስፈራም? የጳውሎስ ሌላኛው ጆሮ፣ የጳውሎስ ሌላኛው attention ካለው ነውጥ ይልቅ የጸናውን እግዚአብሔርን መስማት ችሏል። ጉዞአችን ላይ ምንም ሊፈጠር ይችላል። ነውጦች፣ ችግሮች፣ መከራዎች በጠቅላላ ሊያድነን የሚችለው ግን የምንሰማቸው ነገሮች በዙሪያችን ያለውን ሳይሆን ልዑል እግዚአብሔር እዩ ያለውን ቁጥር 9 ላይ ጳውሎስም እናንተ ሰዎች ሆይ ይህ ጉዞ በጥፋት በብዙ ጉዳት እንደሆነ አያለው አላቸው። በጣም ብዙ ጉዳት አለ። ይሄ የሚመጣው ጉዳት ደግሞ ለንብረታችን ብቻ አይደለም፣ ለሕይወታችን የሚያሰጋ ነው። ከባድ ነው። እዚህ ጋር በጣም አድምቼ መናገር የምፈልገው ነገር አለ። ቅድም ፊልዬ በጣም የሚገርም ነገር ተናገረ። እግዚአብሔርን በምንፈልግበት ወራት ለራሳችን ሳይሆን ለወዳጆቻችን መጸለይ አለብን። ጳውሎስ በጣም የጨነቀው ስለ ራሱ አይደለም፣ አብረውት ስለተሳፈሩ ሰዎች ነው በጣም እየተጨነቀ ያለ። የምንሄድበት ጉዞ በጣም አስፈሪ ነው። ስሙኝ በደንብ አድርጋችሁ፣ ለንብረታችን ብቻ ሳይሆን ለሕይወታችን ያሰጋል። 2000 ስንት ነን አሁን በአበሻ? 18 አይደል? Yeah, 18። ጥያቄ ልጠይቃችሁ፣ ምን አይነት ነው ነገር እያሰባችሁ ያላችሁት? በጣም ይህን ትንቢታዊ ቃል ሰው ሁሉ እንዲሰማ ስለምፈልግ ነው share አድርጉ ያልኳችሁ። ጉዞ እንዴት ነው የጀመራችሁት? Body of Christ, Europe for Jesus፣ ትዳራችሁ ላይ ምንድን ነው እየሸተታችሁ ያለው ነውጥ? ምን አይነት ነገር ነው እያያችሁ ያላችሁት? ጳውሎስ አለ አያለው ጥፋት አለ። የማየው ጥፋት ግን ንብረታችን ላይ ብቻ አይደለም፣ ህይወታችንንም ያሰጋል። Lord Jesus።
አይደል? አሁን ዘመን አለቀ ብለን በጣም የሚያስፈራ ነገር ነው ያለው። የምናሸታቸው ነገሮች ጤና አይደሉም። ነውጥ አለ ከፊታችን፣ ያስፈራል። ኢኮኖሚውን ብቻ አይደለም የሚያደቀው፣ ለህይወትም የሚያሰጋ ነው። Guys፣ በየቤታችሁ ምን እየሰማችሁ ነው ያላችሁት? ስሙ፣ ካፒቴኑ ያለውን ነገር ስሙ። ሳይሞዬ ማንበብ ትችላለህ? ስዩምዬ ማንበብ ትችላለህ? Okay, go ahead.
ቁጥር 9 አልዬ።
10 ጀምሮ ስሙ።
Okay። እናንተ ሰዎች፣ ከእንግዲህ ወዲህ ያለው ጉዟችን አደጋ እንዳለበት ይታየኛል።
አደጋ እንዳለበት ይታየኛል። እሺ።
በጭነቱና በመርከቡ ላይ ብቻ ሳይሆን በሰው ሕይወትም ላይ ብርቱ ጉዳትና ጥፋት ይደርሳል።
ይደርሳል። ጥያቄ የለውም። ዘመኑ አስፈሪ ነው። የምንሄድበት ጉዞ በጣም ያስፈራል። ዓለም ወደሚገርም ጨለማ ውስጥ እየሄደች ነው ያለችው። ሐዋርያት ሥራ ምዕራፍ 27 ቁጥር 10 ነው እያነበበ ያለ። ጉዞ ላይ ነው ያለ ነው። መሄዳችን ደግሞ አማራጭ የለንም። ምንም አማራጭ የለንም። So አሁን ከችግሩ ለማምለጥ ጉዞን ማቆም አይደለም ያለብን ማለት ነው። ምክንያቱም አማራጭ የለንም። ህይወት ፈልጋችሁ የምትኖሩት አይደለም፣ ፈልገ ነው የምንኖረው አይደለም። ሲነጋ ሲመሽ ራሳችንን እናገኘዋለን። አገኛችሁ? ሲቀጥል ስሙ። እሺ።
የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ አዛዥና የመርከቡ ባለቤት የሚሉትን ይሰማ ነበር።
ይስሙ። አሁን ካፒቴኑ ግን ጳውሎስ ያየው ጉዞው ላይ ያለውን ጥፋት ነው። ካፒቴኑ የሚሰማው ግን፣ መቶ አለቃው የሚሰማው ካፒቴኑ የሚለውን ነው። ለመሰላችሁ expert ነው። መንፈሳዊ ዓለም ላይ ያለውን አይደለም ማንበብ የሚችለው። ማንበብ የሚችለው ልምዱን ነው። የተማረ ነው። Weather ኡን ያውቃል። ኢኮኖሚውን ያውቃል። ጳውሎስ ከኢኮኖሚ አንጻር አይደለም እየተነበየ ያለው፣ ከ weather ኡ አንጻር አይደለም። Divine የሆነ ብርሃን መጥቶለት እንጂ እግዚአብሔር ነው ጥፋቱን ያሳየው። So አንዳንድ ነገሮችን ስታዩ expert ኦች የሚሉትና እግዚአብሔር የሚለው ልዩነት አለው። So መዳን የምንችለው expert ኦቹ በሚሉ ነገር አይደለም፣ በፈጣሪ እንጂ፣ በፈጠረን አምላክ። አያለው ጥፋት አለው አለው። አያለው ጥፋት። So ምንድን ነው መሆን ያለበት? ልብ አድርጉ። የሚሰማ ሰው በጥፋት መካከል እንዴት እንደሚድን ነው ጳውሎስ እየነገረን ያለ። አማራጭ የለውም። ጥፋት ያለው ግን አልሮጥም። My God፣ ጥፋት አለ፣ መሄጃ የለም። እቆማለሁ። የነገረኝ እግዚአብሔር ያድነኛል። የሰማሁት እግዚአብሔር ያድነኛል። You see፣ በጣም ድንቅ የሆነው የእግዚአብሔር ጸጋ አሰራር ጥፋት አለ ብሏችሁ ለጥፋት አሳልፎ አይሰጣችሁም። በጥፋት መካከል እንዴት ማኖር እንደሚችል ያውቅበታል እግዚአብሔር። በእሳት መካከል ሳንነድ ያሳልፈናል እግዚአብሔር። አቆመዋለሁ አላለም ጥፋቱ። Look፣ እዩት፣ አላቆመውም። የሚመጣውን storm ወይም ደግሞ ያንን አውራቂስ አውሎ ነፋሱ ሊያቆመው አልፈለገም እግዚአብሔር። ይመጣል ነው ያላቸው።
ጥያቄው የሚመጣው storm አይደለም። በ storm ውስጥ ግን የሚያድን ጸጋ፣ የሚያረጋጋ የእግዚአብሔር ድምፅ ያስፈልገናል። ከፊታችን ባለው ዘመን ላይ ጸንተን ልንቆም የምንችለው expert ኦችን በመስማት አይደለም guys። ኢኮኖሚው ይናወጣል አይናወጥም አይደለም ጥያቄው። በምንም ሁኔታ ውስጥ እግዚአብሔር የሚለንን መስማት እንችላለን። ቀጥሎ አንብበው ስሙት አሁን።
Okay። የመርከቡ አዛዥና የመርከቡ ባለቤት የሚሉትን ይሰማ ነበር። ያ ወደብ ለክረምት ማሳለፊያ ምቹ ስላልነበረ አብዛኛዎቹ ሰዎች ጉዟቸውን ቀጥለው የሚቻል ቢሆን በሰሜን ምዕራብና በደቡብ ምዕራብ በኩል ወዳለው ፊንቄ ወደሚባለው የቀርጤስ ወደብ ደርሰን ክረምቱን እዚያ እናሳልፍ ብለው ሐሳብ አቀረቡ።
Keep reading፣ ስሙ።
አነስተኛ የደቡብ ንፋስ ሲነፍስ ባዩ ጊዜ እንዳሰቡት የሆነላቸው መስሏቸው ጉዟቸውን ለመቀጠል ተነሱ።
ቆይ።
ከወደቡም ተነስተው
ቆይ ቆይ። So ይሄ የደቡብ ንፋስ ምልክቱ መርከቡ ላይ ሳይሆን እንዳለ አየሩ ላይ የሚመጣውን ጥፋት ልክ እንዳልሆነ የሚያሳይ ነው። የደቡብ ንፋስ ከነፈሰ ነውጥ የለም ማለት ነው፣ ማዕበል የለም ማለት ነው። ስለዚህ ልብ አድርጉ፣ የ expert ኡ እንድምታ አለ። እሱ የተናገረው አረ ምንም የሚባል ነገር የለም አለ። ስለዚህ አሁን nature ደግሞ confirm አደረገላቸው። ደቡብ ንፋስ ሲነፍስ so imagine expert ኡ ያለው ነገር አለ አደለ? ካፒቴኑ። እዚህ ጋር ደግሞ nature ራሱ respond ሰጥቷል። የደቡብ ንፋስ ነፍሷል። ስለዚህ መጽሐፉ ምንድን የሚለው? ጉዟቸውን ነው ያፈጠኑት። እንዳሰቡም የተሳካላቸው መስሏቸው ጉዟቸውን ቀጠሉ ይላል። አይገርምም? So sign አለ። አንዳንዴ ያለ እግዚአብሔር ፍቃድ እንድትቀጥሉ የሚመጣ sign ኦች አሉ። Distract ያደርጓችኋል። አገኛችሁ? በቃ ትክክል ነው፣ እግዚአብሔር እኮ ጥፋት አለ እያላችሁ ነው። So ጥፋት አለ እያላችሁ ስትነሱ የደቡብ ንፋስ ሲመጣ ጸጥ ያደርገዋል። So ስለዚህ ድምፁ wrong ነው እና ጉዞዬን እቀጥላለሁ። በጣም so የደቡብ ንፋስ መንፈሱ እነሱ እንዳሰበላቸው የተሳካላቸው መሰላቸው ይላል። አገኛችሁ? So አንዳንዴ አሁን በምናደርገው የህይወት ጉዞዎች ምንድን ነው ማድረግ ያለብን? Distract ሊያደርገን አይገባም፣ ድምፁን ማለት ነው። ሃሌሉያ። አንድ ደቂቃ ልስጣችሁ። ውስጣችሁ የሚሰማ ጭል የምትል ድምፅ ምንድን ነው? አሁን በጉዟችሁ ላይ ምንድን ነው መንፈሳችሁ ላይ confirm የሚያደርጋችሁ ነገር ለመቀጠል? ምንድን ነው confirm የሚያደርጋችሁ? ኢየሱስ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። 2018 ምንድን ነው የሚታያችሁ? የ expert ኡን ድምፅ ሰምታችሁን የተነሳችሁት? ከዛ በኋላስ sign ኦችን እያያችሁን ያላችሁት ምንም እንዳትሆኑ? የመንፈሳችሁ ላይ ያለው ድምፅ ምንድን ነው የሚሰማችሁ? What do you feel? ምንድን ነው የሚታያችሁ? ወዴት ነው እየሄድን ያለ ነው? ሃሌሉያ! ክብር ሁሉ ለኢየሱስ ይሁን።
ጌታ ሆይ እንሰማሃለን። ሃሌሉያ። ጌታ ሆይ እንፈልግሃለን፣ ዛሬ እንፈልግሃለን። ጌታ ሆይ፣ ጌታ ሆይ፣ ተፈጥሮንም ሆነ expert ኦችን መስማት አንፈልግም። በልባችን ያስቀመጥከውን እውነት ይዘን መቀጠል እንፈልጋለን። ጌታ ሆይ in the holy name በኢየሱስ ደም፣ በኢየሱስ ደም። ሃሌሉያ። አይገርምም? ቀጥለው እስቲ።
Okay። አነስተኛ የደቡብ ነፋስ ሲነፍስ ባዩ ጊዜ እንዳሰቡት የሆነላቸው መስሏቸው ጉዟቸውን ለመቀጠል ተነሱ። ከወደቡም ተነስተው በቀርጤስ አጠገብ አድርገው ጥግ ጥጉን አለፉ። ነገር ግን ከጥቂት ጊዜ በኋላ የሰሜናዊ ምስራቅ አውሎ ነፋስ የሚባል ኃይለኛ ነፋስ ከደሴቲቱ ተነስቶ ወደ ባህሩ መጣባቸው። መርከቡም ስለተገፋና ነፋሱን መቋቋም ስላልቻለ ዝም ብለን ለነፋሱ እየተነዳን ሄድን።
ለምኑ ነው የተነዱት?
ለሁኔታው።
አዎ፣ ለነፋሱ እየተነዱ ሄደ። አማራጭ የላቸው።
የለም አማራጭ።
ይዟቸው ሄደ። አይገርምም? ይህን ነው እኮ የምላችሁ፣ አማራጭ የሌለበት አንዳንድ እጅ አትሰጡም። በቃ ህይወት እንዳረገኝ ያደርገኝ ምናምን የምትሉበት ማለት ተውቱ። ራሳቸው መቅዘፍ አይቻል፣ መንቀሳቀስ አይቻል። ለንፋሱ አሳልፎ ራሳቸውን ሰጡ። ወደሚፈልግበት መርከቢቷን እየመታት ነው የወሰዳት። አንብበው፣ ቀጥለው እዩ እዩ።
ከደሴቲቱ ተነስቶ ወደ ባህሩ መጣባቸው። መርከቡም ስለተገፋና ነፋሱን መቋቋም ስላልቻለ ዝም ብለን በነፋሱ እየተነዳን ሄድን። ቄዳ የተባለችውን ደሴት ተገን አድርገን ስንጓዝ በታላቅ ችግር የመርከቡን ጀልባ ይዘን በቁጥጥራችን ስር ለማድረግ ቻልን። መርከበኞቹ ጀልባውን ወደ መርከቡ ስበው ካወጡት በኋላ በመርከቡ ዙሪያ ገመድ ጠመጠሙ። መርከቡ ሱርቲስ ወደምትባል አሸዋማ ስፍራ እንዳይወድቅ ፈርተው ሸራውን አወረዱና በነፋስ እየተነዱ ሄዱ። አውሎ ነፋሱ እየበረታብን ስለሄደ በማግስቱ በመርከቡ ላይ ከተጫኑት ዕቃዎች እያንዳንዱን ወደ ባህር መጣል ጀመሩ። በሦስተኛው ቀን ለመርከቡ የሚያገለግሉትን ዕቃዎች በገዛ እጃቸው እየወረወሩ ጣሉ። ለብዙ ቀን ፀሐይም ሆነ ከዋክብት ስላልታዩና ነፋሱም እየበረታብን ስለሄደ ከእንግዲህ ወዲህ መዳን አንችልም ብለን ተስፋ ቆረጥን። ሰዎቹ ምንም ምግብ ሳይበሉ ብዙ ቀን ቆዩ። ስለዚህ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች፣ እኔ ያልኳችሁን ሰምታችሁ ከቀርጤስ ባትነሱ ኖሮ ይህ ሁሉ ጉዳትና ጥፋት ባልደረሰባችሁም ነበር። አሁንም መርከቡ ብቻ ይጎዳል እንጂ ከእናንተ በማንም ላይ ጥፋት አይደርስም። ስለዚህ አይዟችሁ፣ አትፍሩ ብዬ እመክራችኋለሁ።
ቆይ።
ባለፈው
ያዝልኝ እዚህ። Okay። በጣም አስፈሪ ነው አደለ? መርከቡ ተመታ፣ እንደ አይታችኋል። መቀነስ ጀመሩ ንብረታቸውን ማለት ነው። It's amazing። እየቀነሱ እየቀነሱ ኑሮን መቀነስ ህይወትን አያድንም። ልድገመው። ሰው ኑሮን መቀነስ ህይወትን አያድንም። አሁን እግዚአብሔር ከምንቀንሳቸው የህይወት ኑሮ ዘይቤ ጋር አይደለም ችግር ያለበት፣ ኢኮኖሚ ጋር ችግር የለበትም። አንዳንዴ ምናልባት ይህንን ብተው ግራ ስንጋባ ነው የምንተዋቸው። ገብቷቸዋል። አገልግሎቱን ብተወው፣ ministry ውን ልተው፣ ይሄኛውን ልተው፣ ገንዘቡን በቃ ልተው ምናምን ማለት አያድንህም። የሚያድንህ አንድ ነገር አለ። ከዛ አወረዱት ይላል፣ አቀለሉት። አገኛችሁ? ካቀለሉት በኋላ ሊድኑ ፈለጉ። No፣ ማቅለል አይደለም ያለብህ፣ እግዚአብሔርን ነው መስማት ያለብህ። በዛ ሁኔታ ውስጥ አንዳንዴ ለመዳን የሆነ ቀዳዳዎችን እንፈልጋለን።
የሚያድነንን አምላክ ትተን ማለት ነው። Just look yourself። አንዳንዴ አገር ትቀይራለህ፣ church ትቀይራለህ፣ ሰፈር ትቀይራለህ፣ የሆነ ነገር ትቀይራለህ። እኔ ጳውሎስ በጣም ከገረመኝ ነገር አንዱ ልንገራችሁ። በነገራችን ላይ ጳውሎስ አየር ላይ ሆኖ አይደለም ይህንን እያወራ ያለው፣ ሉቃስም ጭምር የ storm ኡ ወይም ደግሞ የነፋሱ ተካፋይ ነው። የጉዳት ሁሉ ተካፋይ ነው። የሚመጣው መከራ ጳውሎስም ላይ መጥቶበታል። በጳውሎስና በእነሱ መካከል ያለው ጳውሎስ ህይወቱ ያለው መርከብ ላይ ሳይሆን ቃሉ ላይ ነው። ታገኛችሁ? ቃሉ ላይ ነው። ጳውሎስ የሚሰማውን ነው የሚያምነው፣ የተፈጠረውን ሁኔታ አይደለም። አንዳንዴ escaping system mechanism ኣችን በጣም የተመታ ነው። በጣም የተመታ ነው። Imagine፣ ስሙኝ በደንብ አድርጋችሁ። ጳውሎስ ገና ሲነሱ ቁጥር 9 ላይ ምን ብሏል? ንብረታችን ላይ ብቻ አይደለም፣ ለህይወታችን የሚያሰጋ ነገር ነው እየመጣ ያለው፣ ህይወታችንን የሚያሰጋል። So ህይወታቸውንም እንደሚመታቸው እንደሚያጠፋቸው ያወቀው ጳውሎስ አሁንም trust ያደረገው መርከቡ ላይ ያለው ንብረት በመቀነስ አይደለም። አሁንም ሌላ ድምፅ መጠበቅ መቻል አለበት። So you see፣ አሁን የእኛም problem ተመልከቱ። ለምሳሌ በደንብ አድርጋችሁ ስሙኝ። የሆነ ህብረት ውስጥ ትሆናላችሁ። ህብረቱ ሲበጠበጥ እናንተን ራሳችሁን ወይ ትቀንሳላችሁ ወይ ሰው ትቀንሳላችሁ። የመጣውን ንፋስ አይደለም ለምን መጣ እንዴት ላቁሟል። So many people፣ በጣም ብዙ ሰዎች escaping mechanism ኣቸው ጤነኛ አይደለም። ዘመናቸውን ሁሉ ነውጥ ነው የሚያመጣባቸው። ምክንያቱም እነሱ ሁልጊዜ ነገርን ለማሸነፍ ሲፈልጉ የሚሄዱበት አካሄድ እራሳቸውን በማስመለጥ እንጂ አስመላጩን በመስማት አይደለም። አስመላጩን በመስማት አይደለም። በጣም ከባዱ ሁኔታ የምናመልጥበትን በር መፈለግ አይደለም ያለበት። Look ጳውሎስ ሰው እነሱ ሲጥሉ እርግጠኛ ሆኜ የምነግራችሁ ጳውሎስም ሊተባበራቸው ይችላል። I mean, there is ምንም option፣ ያላቸውን ንብረት ሁሉ በተኑ። ይሄ መርከብ ጉዞ ትዝ ይላችኋል። The same time ዮናስ ላይ እንደዚህ ተደርጓል። ቀንሰዋል እኮ አደለ? ከመርከብ ላይ እያነሱ ወርውረዋል። So ከመርከብ ላይ አንስተው መወርወራቸው ያላቸውን ንብረት መቀነሳቸው አስመልጧቸዋል ወይ? Hello፣ አስመልጧቸዋል? No, not at all፣ አላስመለጣቸውም። ስሙ፣ የተነሳው ማዕበል እቃው ስለከበደው አይደለም መርከቡ። ወዳጅነትን አንዳንዴ የምንፈልግባቸው ሰላም እስከሆነ ድረስ ነው። ከሰውየው ጋር I love you, I love you too፣ ሰላም እስከሆነ ድረስ ነው። ካለበለዛ ትቀንሰዋለህ ሰውየውን። አይደል? በደንብ አድርጋችሁ ስሙኝ። ጥያቄው ጳውሎስ እዚህ ጋ ያለው ነገር ቆይ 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 ቆይ፣ ምንድነው next step ማድረግ አለብኝ? እቃውን እናውርደው ሳይሆን ይሄ ከፊትህ ጥፋት አለ ያለው እግዚአብሔር አሁን ደግሞ solution ኑ ምንድን ነው? ምክንያቱም እግዚአብሔር predict አይደለም ያደርገው፣ እግዚአብሔር ፈጣሪ ነው። He's Alpha and Omega። ሃሌሉያ። Predict አድርጎ አይደለም፣ ሊሆን የሚችላል ብሎ አይደለም እግዚአብሔር ያሰበው። ፍጥረት በእጁ ነው ያለው። He's Alpha Omega ነው እግዚአብሔር። So በዚህ ድርሰት ውስጥ የለም። ነገር ግን የተከናወነውን ነገር እንደ ዛሬ አይቶታል እግዚአብሔር። ከእሱ ጋር ነው እኔ የምስማማው። እስኪ አሜን በሉ አንዴ። አሜን፣ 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 አሜን። So እግዚአብሔር ገባና ጳውሎስ አለው፣ አቤት፣ ይሄ ጥፋት ሆኗል አለው። አዎ፣ ከአሁን በኋላ ጥፋት አይሆንም። አይገርም? Same God, same God። ጥፋት ይሆናል፣ ጥፋት አይሆንም አለ።
በደንብ በጌታ ይህን ነገር አንዳንዴ ስሙ። አንዳንድ ሰዎች እንደዚህ የሚል ትንሽ የተቀነባበረ እውቀት አላቸው። ለምሳሌ እግዚአብሔር ጥፋት አለ ብሎ የለ ወይ? ለምን ጥፋቱ አልመጣም? ጥያቄው እግዚአብሔር ጥፋት አለ ብሎ ጥፋት ሲመጣ እግዚአብሔር ሰራውላቸው ለማለት አይደለም ያለ፣ አንተ እንድትመለስ እንጂ የተናገረው ነገር ይሆናል አይሆንም አይደለም። ብዙ ጊዜ እኛ የምናስበው prophecy ን እንኳን ስናስብ እግዚአብሔር ጥፋት ይመጣል ብሎ ሲናገር እና ከዛ ተጸልዮ ካልመጣ ውሸት ነው እንላለን። አይደለም። እግዚአብሔር በሚናገረው ነገር approval ፈልጎ የጥፋቱ መገለጥ የእግዚአብሔርን አምላክነት አያጸድቀውም። እግዚአብሔር ሁልጊዜ ለማዳን የበረታ ስለሆነ፣ ለማዳን የበረታ ስለሆነ አንዳንዴ በጣም enjoy እናደርጋለን። ይኸው ያልኩት ደረሰ ብዬ አልነበረ ምናምን ብለን የእኛን እውነተኝነት ለማጽደቅ የምንፈልገው እኛ ነን፣ ego ስላለብን። እግዚአብሔር ፈጣሪ ነው። እግዚአብሔር ፈጣሪ ነው። አሜን። ሁሌ የምላችሁ ነገር አለ። ትክክለኛ ነቢይነታችሁ የሚረጋገጠው በአዲስ ኪዳን፣ በደንብ አድርጋችሁ ስሙኝ። በአዲስ ኪዳን ያሉ ነቢያቶች የሚረጋገጥላቸው የሚናገሩላቸው ነገር ስለሚሆን አይደለም፣ በእግዚአብሔር መንግስት ውስጥ ስለሚያንጹ፣ ሙሽሪቷን ስለሚያዘጋጁ። Ultimate goal of prophecy ቤተ ክርስቲያንን ለማነጽ ነው መሆን ያለበት እንጂ ለመጠንቆል አይደለም። So መታየት ያለበት ነገር ተንበይም አተንበይም የእግዚአብሔርን ቃል የአዲስ ኪዳን ነቢያቶች ሲያመጡ አካሉን ወደ perfection ሊያመጡ ነው። አገኛችሁ እንጂ ተንብያለው ከዛ በኋላ ሆኗል፣ ሀሌሉያ፣ ጎርፍ ይመጣል ብያለው፣ ጎርፍ መጣ፣ ስለዚህ ነብይ አይባልም። New Testament prophet፣ በደንብ አድርጋችሁ ስሙኝ። New Testament prophet የሚያደርጉት ቤተ ክርስቲያንን ወይም ቅዱሳንን ለስራ አንድ ለማድረግ፣ ሃሌሉያ፣ ለማነጽ፣ ለመቀደስ የተሰጠ ጸጋ ነው እንጂ ፊት ላይ title እየለጠፍክ ይኸው እንደነ ስም መጥራት አልፈልግም። እንትን ይኸው ባለፈው ጊዜ ነብይ እንትና እንትን ብሎ ተናግሮ እንትን ሆነለት እንትን ይሄ የሚያሳየው እኮ ነብዩን ነው እንጂ የጌታን ፈቃድ አይደለም እያሳየ ያለው። Every prophecy happen ካረገ ከጀርባው ሰውየው ከተጠራው እየተፈለገ ያለ promote እየተደረገ ያለ prophecy ው አይደለም፣ ሰውየው ነው ማለት ነው። አገኛችሁ። የአዲስ ኪዳን ነቢያቶች ደግሞ ይመክራሉ። ሌላ ጊዜ ያወራዋለሁ። ይመክራሉ፣ ያንጻሉ። የአዲስ ኪዳን ነቢያቶች እነሱ አይታዩበትም፣ ኢየሱስ እንጂ። ሃሌሉያ። You never see them። ምክንያቱም Old Testament ላይ ራሱ ነቢያቶች የተሰጡት ህዝቡን ወደ ህግ ሊመልሱ እንጂ ወደ ራሳቸው ሊመልሱ አይደለም። ህግ አለ፣ የተሰጠ አስርቱ ህግ አለ። እግዚአብሔር የሰጣቸው ህግ አለ ለእስራኤል። ነቢያቶች ሲነሱ ጠፍታችኋል፣ ከህጉ ሄዳችኋል፣ ተመለሱ ነው የነቢያቶቹ መልእክት። አዲስ የሆነ አሰራር ሊያመጡ አይደለም። Ministry ሊከፍቱ አይደለም። Old Testament prophet ኦች የተሰጡን አዲስ የሆነ አሰራር አያመጡም። Ultimate goal የተሰጠ ህግ አለ። እግዚአብሔር የሰጣቸው መስተዳደሪያ ነገር አለ። ወደዛ ተመለሱ ነው Old Testament prophet። What about New Testament? የአዲስ ኪዳን ነቢያቶች ደግሞ ተሰርቶ ያለቀ ስራ አለ በመስቀል ላይ። ሃሌሉያ! ያለቀ ስራ አለ። መሰረት ተጥሏል። ከዛ ዲዛይኑ ተሰጥቷቸዋል። ሂዱና ኤፌሶንን መጽሐፍ ስታነቡ design of blueprint of kingdom of God ነው። ቤተ ክርስቲያን ምን መሆን እንዳለባት፣ እንዴት መሆን እንዳለባት blueprint ኡ ተሰጥቷል። So የአዲስ ኪዳን ነቢያቶች፣ ሐዋርያቶች፣ መጋቢዎች ተነስተው ያንን blueprint ኡ መስጠት እንጂ አዲስ ministry ሊሰጡን አይደለም የመጡት። No፣ እነሱን እንድናያቸው አይደለም። ለምሳሌ ጥፋት ይመጣል ብዬ ብተነብይ at the same time ጥፋት እንዲመጣ እንደ ዮናስ የሆነ ከፍታ ላይ ቁጭ ብዬ አልጠብቅም። ተንበርክኬ ለምን? የማስታረቅን ቃል በእኛ ስላኖረ። My God, my God, my God, my God! የማስታረቅን ቃል በእኛ ስላኖረ፣ ስላስቀመጠብን፣ ከእግዚአብሔር ጋር ታረቁ ስለምንል፣ ክህንነት ውስጤ ስላለ so ጎርፍ ይመጣል ብዬ ተራራ ላይ ቆሜ የጎርፉን መምጣት አልጠብቅም። እሱ የአዲስ ኪዳን ልብ አይደለም። It's not New Testament, bro.
No, even the Old Testament የምናየው ዘረኛ የሆነው ዮናስ ላይ ነው። He's a racist, bro። ዘረኛ የሆነው ዮናስ ላይ ነው የምናየው። ሌላ ነቢያቶች አታዩ። እግዚአብሔር በሟቹ ሞት ደስ አይልም፣ በኃጢአተኛው ሞት ደስ አይልም። ሁልጊዜ the New Testament ministers, come on guys፣ የአዲስ ኪዳን አገልጋዮች ውስጣቸው ክህንነት አለ። የካህናት መንግስት ተደርገው ተጠርተዋል። So የአሊ አገልጋይነት prove የሚደረገው በ destruction አይደለም፣ በማስታረቅ ነው ማለት ነው። Come on guys, ሃሌሉያ። There is no any proof from the Bible. So አገልጋይ ስለመሆናችን አሁን ይሄ የ trauma ያለባቸውን አገልጋዮችን አትመት ብትመለስ ተመለስ አንገት ይቀሰፋል ምናምን የሚሏችሁን አትስሟቸው። እነሱ አገልጋይ አይደሉም። እነሱ trauma ውስጥ ያለፉ ናቸው። Pain ውስጥ ያሉ ናቸው። New Testament ministers የሚሉት አንድና አንድ ነገር ነው። እግዚአብሔር ለሕዝቡ ልጁን አሳልፎ ሰጥቷል። እስኪመለስ ድረስ የከፈለውን ዋጋ እናከብርለታለን። ትውልዱን እንመልሳለን፣ እናቆማቸዋለን፣ በእግዚአብሔር ቃል ይታነጻሉ የሚል ነው። ሲላስ ነቢይ ነበረ። ወንድሞችን በብዙ ምክር ያጽናና ነበር ይላል። ይተነብይ ነበር አይልም። We will talk about the office of the prophet እናወራለን እሱ እና አዲስ ኪዳን ላይ የሌለ አገልግሎት አታምጡብን። ከኔ ጋር ናችሁ? So ጳውሎስን ተመልከቱ። በሚገርም ሁኔታ ሰውየው ቅድም ነግሬያችሁ ነበረ ጥፋት ይመጣል ብዬ ይሄው ሆነባችሁ አይደለም ያለው። ይታያችኋል፣ እየተናገረ ያለው ጥፋት እየመጣ ነው፣ ጥፋት እየመጣ ነው ብሎ guys ስሙኝ። ልክ ጥፋቱ ሲመጣ ነግሬያችሁ ነበር ብትሰሙኝ ጥሩ ነው ካለ በኋላ guess what? አሁንም ደግሞ በሌሊት ቆሞ ያበረታኛል። ሃሌሉያ። በፊታችሁ አለ እግዚአብሔር። ሃሌሉያ። ከዕቃው በቀር እናንተ ትድናላችሁ። You see, it's not about to prove you are a prophet. It's about the saving the generation ማለት ነው። ከኔ ጋር ናችሁ? እዛ ሆነ እኮ እንዲህ ቅድም ጥፋት ይመጣል ብለህ የለ እንዲህ አሁን ደግሞ ጥፋት የለም ብለህ ትላለህ። አንተ ሐሰተኛ ነብይ አሉት። ይኸውላችሁ ስለ ስሙ አይደለም የቆመው ጳውሎስ፣ ስለ ስሙ እንጂ። አያችሁ፣ የኔ ትንቢት ጸደቀ አልጸደቀ who cares፣ አንተ ዳን እንጂ። What's the point? ይታየኛል፣ በፊታችሁ ጥፋት አለ ንብረታችሁ ላይ። Come on guys, come on, come on, come on። ንብረታችሁ ላይ ብቻ አይደለም፣ ህይወታችሁ ላይ ሊመጣ አለ ትልቅ አውሎ ንፋስ ያለው። Guess what? አሁንም አለ የሚያለቅሰው የእሱ ትንቢት መፈጸም ያለ መፈጸም ሳይሆን ህዝቡ ይድናል ወይ አይድንም፣ መርከቢቷን እንዴት እናድናለን? እኔ for sure የምነግራችሁ ጳውሎስ እየማለደ ነበር ማለት ነው። እዛ ቦታ ላይ he was praying because እንዴት encounter አገኘ? እንዴት ሰማ? Spirit ኡ ንቁ ነው። መጸለይ ማለት ማውራት ብቻ አይደለም። Spirit ኡ ንቁ ነው። In the middle of mess ማለት guys, in the middle of war፣ ክብር ሁሉ ለኢየሱስ ይሁን። በብዙ ጥፋት መካከል መርከቢቷ እየተናወጠች ለካ መጸለይ ይቻላል። እስቲ እንደዚህ በሉ፣ በመርከብ ነውጥ ውስጥ መጸለይ ይቻላል በሉ። Come on፣ በጌታ በሉ። ሃሌሉያ ሃሌሉያ፣ my God፣ ሃሌሉያ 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 ሃሌሉያ። ይቻላል፣ ለካ ይቻላል። ነውጥ ውስጥ እያሉ መጸለይ ይቻላል ማለት በመርከብ ነውጥ ውስጥ እያለ መቆም እያልተቻለ ስብርብሩ እየወጣ መጸለይ ይቻላል ማለት። በኢየሱስ ስም ይሄ መንፈስ ያገኛችሁ። ከመርከቡ ነውጥ ጋር ወየው ጠፋው ከማለት መርከብ ውስጥ ነውጥ ውስጥ ሆኖ የሚሰማ ጆሮ በጌታ አሜን። Come on guys, አሜን። አይገርም? በዛ ነውጥ ውስጥ ሆኖ ልዑል ሆይ what's the next የሚል ጀግና፣ የሚቀጥለው ምንድን ነው? እግዚአብሔር ሆይ እስቲ አሜን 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 አሜን። ሃሌሉያ። ይሁላችሁ my God፣ ሃሌሉያ፣ my God። ሌዶስ እግዚአብሔር ነውጡን አላቆመም፣ ህይወትን ያስቀጠለው። ጻፉ ይህንን። እግዚአብሔር ነውጡን አላቆመም፣ ህይወት ግን አስቀጥሏል። ሃሌሉያ። እግዚአብሔር ነውጡን አላቆመም፣ ህይወትን ግን አስቀጥሏል። በሉ ከኔ ጋር፣ እግዚአብሔር ነውጡን አላቆመውም። መርከቡ ደቋል፣ ህይወት ግን ቀጥሏል። Oh Lord Jesus, have a mercy on us, Lord. Give us a grace, Lord. Hallelujah, hallelujah. አንዳንዶቻችሁ እመኑኝ፣ አሁን እየሄዳችሁ ያላችሁት የሚቀጥለው ዘመናችሁ በተሰበረ መርከብ ነው። እናንተ የምትፈልጉት እንትን ሰባት እንትን መውጫ ያለው ሊፍት ያለው መርከብ ነው የፈለጋችሁት። እግዚአብሔር እንዲህ ነው የሚላችሁ፣ መድረስ አይደለም ወይ የምትፈልገው? ሃሌሉያ። በእውነት አንዳንዴ I was surprised, Lord, change it እለዋለሁ። ጌታው ቀይረው ውስጥ ይህን ስል አልቀይረውም። ትቀጥላለህ፣ አንተ ትቀጥላለህ። በኢየሱስ ስም ስልጣን፣ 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 በኢየሱስ ስም። ታውቃላችሁ HIV carrier የሆኑ ሰዎች ሳይኮሎጂ እንጂ የሚገላቸው እኮ በሽታው አይደለም የሚገላቸው። በሽታውን ይዘው የሚቀጥሉበት እኮ መድኃኒት፣ ነጭ ደም ሴላቸውን fight የሚያደርግ ይወስዳሉ እኮ መድኃኒት፣ አይደለም ወይ? So አሁን ምንድን ነው ሐኪሞቹ የሚሰሩት? አይ አሳመነው መኖር ትችላለህ ብለህ እንደ ማንኛውም normal ሰው መኖር ትችላለህ ብሎ ያሳምኗቸዋል። Can you imagine? What about the king? የእግዚአብሔርስ መንግስት? ቫይረሱ እያለ እንቀጥላለን። የእውነት ቫይረሱ እያለ እንቀጥላለን። ሃሌሉያ ሃሌሉያ። ቫይረሱ እያለ እንቀጥላለን። እንቀጥላለን። መርከቡ ተሰብሯል አይደል? ግን እንደርሳለን። እስኪ ከኔ ጋር በሉ፣ መርከቡ ተሰብሯል፣ ግን እንደርሳለን። አሜን አሜን አሜን። መርከቡ ተሰብሯል፣ ግን እንቀጥላለን፣ እንደርሳለን፣ ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይሄ ሰዓት ይህ 2018 እንገባለን። እንዴት ተደርገን? በተሰበረው መርከብ። ሃሌሉያ። እመኑኝ፣ የፈለገ ድቀት ቢኖር እንቀጥላለን። ቤልጅየም ላይ እግዚአብሔር ትልቅ እሳት የሆነ ኮንፈረንስ ያመጣል። Battle for Jesus። ሃሌሉያ። ያደርገዋል። በተሰበረ መርከብ እግዚአብሔር ያደርገዋል። Come on guys፣ ያደርገዋል በኢየሱስ ስም። እዛ ምድር ላይ ጌታ ብቻ ይታያል። In the holy name of Jesus። ሃሌሉያ። ፊልዬ በካናዳ ይታያል እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። አንድ አቅም አለን። በ storm ውስጥ እንሰማዋለን። በእውነት በ storm ውስጥ፣ my God, my በ storm ውስጥ እንሰማዋለን። ሃሌሉያ። Come on guys፣ በ storm ውስጥ እንሰማዋለን። እግዚአብሔርን እንሰማዋለን። የሚያረጋጋን እሱ ነው። እስቲ ቀጥለህ አንብበው ስሙ። ሃሌሉያ። ወዳለሁ ጌታ።
ሰዎቹ okay ለብዙ ቀን ፀሐይም ሆነ ከዋክብት ስላልታዩና ነፋሱም እየበረታብን ስለሄደ ከእንግዲህ ወዲህ መዳን አንችልም ብለን ተስፋ ቆረጥን።
ምን አንችልም?
ሰዎቹ ምንም ምግብ ሳይበሉ መዳን አንችልም ተስፋ ቆረጥን።
አይገርም? ጳውሎስ በነገራችን ላይ ሉቃስም ጳውሎስም ራሳቸውን ጨምረው ነው እያወሩ ያሉት። መዳን አንችልም በቃ ይታያችኋል። የተፈጠረው ነገር ከባድ ነው ማለት ነው። ቀጥለው እስኪ ይሁ ስሚ።
ሰዎቹ ምንም ምግብ ሳይበሉ ብዙ ቀን ቆዩ። ስለዚህ ጳውሎስ በመካከላቸው ቆመው እንዲህ አለ፣ እናንተ ሰዎች እኔ ያልኳችሁን ሰምታችሁ ከቀርጤስ ባትነሱ ኖሮ ይህ ሁሉ ጉዳትና ጥፋት ባልደረሰባችሁም ነበር። አሁንም መርከቡ ብቻ ይጎዳል እንጂ ከእናንተ በማንም ላይ ጥፋት አይደርስም። ስለዚህ አይዟችሁ አትፍሩ ብዬ እመክራችኋለሁ። ባለፈው ሌሊት የእርሱ የሆንኩ የማመልከውም አምላክ የላከው መልአክ በአጠገቤ ቆሞ
ቆይ እሱንማ በደንብ ጮክ ብለህ አንብቡ። ስሙ አሁን ጳውሎስ ይህ መረጃ ከየት እንዳመጣ ስሙ በጌታ እሺ።
ስለዚህ አይዟችሁ አትፍሩ ብዬ እመክራችኋለሁ። ባለፈው ሌሊት የእርሱ የሆንኩ የማመልከው አምላክ የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል። እነሆ ከአንተ ጋር የሚጓዙትንም ሁሉ እግዚአብሔር ለአንተ ብሎ ከሞት ያድናቸዋል ብሎ ነግሮኛል። My goodness ሃሌሉያ።
አንድ ብሩክዬ፣ እዚህ ውስጥ ያላችሁ ፊልዬ፣ ታችም ያላችሁ አገልጋዮች በጠቅላላ አንድ ነገር ስሙ። በመጀመሪያ ራስ ወዳድ አትሁኑ፣ አድነኝ አትበሉ። ምን ትላለህ በሉት። ሁለተኛ ነገር ልንገራችሁ። ምን አለ? እንኳን አንተና አብረው ያሉትን ስላንተ አድናቸዋለሁ። አንተም ብቻ አይደለም። You know the biggest problem እግዚአብሔር ከኛ ጋር እንዳይሰራ የሚያደርገው አገልግሎቱ ለእኛ መኖሪያ ነው የምናደርገው። So we are not representing እኮ the kingdom of God፣ እኛን ነው represent የምናደርገው። እዚህ ጋር ጳውሎስን ይኸው ለራሱ አይደለም defend እያደረገ ያለው አይደለ? ትንቢቱ የተናገርኩት ነገር አልሆነልኝም ማለቅ አለባቸው አይደለም ያለው። ምክንያቱም ጥፋት አለ ብሎ ጥፋት ሲመጣባቸው ጌታ ሆይ አድናቸው ብሎ እሱ ትክክለኛ አገልጋይ እንደሆነ ለማጸደቅ አይደለም fight ያደረገው፣ ሊያድናቸው እንጂ። You know what I'm talking about? Like, ሊያድናቸው ነው የፈለገው። I don't care ስለ እኔ ትንቢት፣ I don't care ስለ እኔ ትምህርት፣ I don't care, let them save፣ መዳን አለባቸው። ጳውሎስ ምንድን ነው ያለው? እንግዲህ መርከብ ተሰባብሮ ራእይ ማየት ይቻላል ማለት ነው። መርከብ ተሰባብሮ መስማት ይቻላል። ቆሞ እኮ ነው የሚለው፣ መልአኩ ቆሞ አበረታኝ። ጳውሎስ የእሱ የሆንኩለት አለ። አይታችኋል እዛ ጋር የእሱ የሆንኩለት እግዚአብሔር፣ የእሱ የሆንኩለት። ጳውሎስ በተነሳው storm ማለት ነው፣ በተነሳው ማዕበል ውስጥ still የጌታ እንደሆነ ገብቶታል። Declare ያደርጋል። I belong to what? God። ሃሌሉያ። ሀሳባይ በዛ ነውጥ ውስጥ still ጳውሎስ የማን እንደሆነ ያውቃል። የእሱ የሆንኩለት ጌታ መልአኩ ልኮ በሌሊት እንደዚህ አለኝ፣ ጳውሎስ አሁን ስማኝ አለው። የማድንህ ሐዋርያ ሥራ ምዕራፍ 9 ላይ አንድ ነገር ነግሬህ ነበረ። ምን የሚል? በነገስታት ፊት ይቆምልኛል ብሎታል። ገና ሳይጀምር ማለት ጉዞው እግዚአብሔር አልተደናገጠም፣ አልተደናገጠም። የተጀመረው ገና ማለዳ ላይ ማለት ነው። ጳውሎስ ወንጌልን encounter ሲያደርግ የመጀመሪያው ጊዜ እንደዚህ ብሎታል። ለሐናንያ ምን ብሎታል? የነገስታት ፊት ይቆምልኛል፣ ስለ ስሜ ብዙ መከራ ይቀበላል ብሎታል። ስለዚህ አሁን ጳውሎስ በዛ ጉዞ ውስጥ እዚህ ላይ ቆሟል። ምን የሚል? I have the prophecy፣ ትንቢት አለኝ፣ እግዚአብሔር የተናገረኝ፣ ነገስታት ፊት እቆማለሁ። ስለ መርከቡ አይደለም የሚያገባኝ፣ ስለተናገረኝ ድምፅ እንጂ። በነገራችን ላይ በጣም ለእግዚአብሔር መቆም ከፈለጋችሁ በተነሳባችሁ ነውጥ ውስጥ እግዚአብሔርን እውቅና ስጡ። ብሎኛል፣ ትደርሳለህ ብሎኛል፣ ትደርሳለህ ብሎኛል ማለት ለተሰበረው መርከብ ሳይሆን ለሰማችሁ ድምፅ ነው እውቅና እየሰጣችሁ ያላችሁ። ይሄ እኮ የመጨረሻ worship ነው። Dynamic worship። ልትሞቱ ቀርባችሁ አይ እግዚአብሔር አትሻገራለህ ሳይሆን ትቆማለህ ብሎኛል፣ በቄሳር ፊት መቆም ትገባለህ ብሎኛል። So ምን እያላችሁ ነው? ከተነሳብኝ storm ማዕበል ዛሬ በጣም እንትን challenge ይዤ መጥቻለሁ። So ዛሬ ቀን ስንት ነው ባበሻ?
Okay, two አደለ? ክብር ለኢየሱስ ይሁን። So ምንድን ነው የምናደርገው? አንድ challenge በዚህ ዓመት ውስጥ ሙሉ መጽሐፍ ቅዱስን በማንበብ እንጀምራለን። በዓመት ውስጥ ለመጨረስ ማለት ነው። Next year celebrate የምናደርግበት actually በየ4 ወር እንከፋፍለዋለን። ነገር ግን መጽሐፍ ቅዱስን ይህንን አዲሱን ዓመት Bible ን በመጀመርና በመጨረስ እንጨርሰዋለን ማለት ነው። So እነዚህ የምነግራችሁ wisdom ኦች በጠቅላላ መከናወን ያለባቸው በቀን ሶስት ምዕራፍ እናነባለን ማለት ነው። This is the challenge። So ቪዲዮዎችን ሁላችሁም እንድትሰሩ፣ ይህን challenge ሰው እንዲቀላቀል እናደርጋለን ማለት ነው። So በ movement ነው የምናስነሳው። So ፊልዬ በእንግሊዝኛ ትሰራለህ፣ ሳይሞን በጣም ስዩምዬ በእንትን ትሰራልናለህ በአማርኛ። እዚህ ውስጥ ያላችሁ በጠቅላላ Body of Christ family ይሄንን movement እንደ እሳት ነው የምናደርገው። So የጥናታችን መሰረት የሚጀምረው ምንድን ነው የምናደርገው? ከዘፍጥረት ሁለት ምዕራፍ፣ ከአዲስ ኪዳን አንድ ምዕራፍ፣ በቀን ሶስት ምዕራፍ የማንበብ challenge ነው። So የ challenge ኡ ስም ምንድን ያልኩት ኑ አብረን እንደግ የሚል ነው። So challenge ኡ የምናደርገው ኑ አብረን እንደግ፣ ምን በማድረግ? መጽሐፍ ቅዱስ በማንበብ። Amen, amen, amen። So ይሄ ምንድን ነው የሚጠቅመን? Guys፣ በደንብ አድርጋችሁ ስሙ። የጸሎት ህይወት መጸለይ ያቃታችሁ ሰዎች፣ okay፣ ጸሎት ማንበብ ያቃታችሁ፣ መረጋጋት ማንበብ ማለት የአይምሮ እረፍት ያጣችሁ ሰዎች፣ እረፍት ያጣችሁ ሰዎች፣ እንዴት ነው Bible ላነብ የምችለው? አይኔ እምባ እምባ ይለዋል የምትሉ ሰዎች 550 ሰው አያለው እዚህ። አዎ እቀላቀላለሁ ይህን challenge የምትሉኝ ሰዎች አሁኑኑ አሳዩኝ። አንዳንድ ቁጥር። ዛሬ ነው የምንጀምረው። We will start today። 2 ነው ዛሬ። በቀን ሶስት ምዕራፍ የማንበብ challenge። So አዲስ ኪዳንና Old Testament ን፣ ብሉይ ኪዳንን፣ ከብሉይ ኪዳን ሁለት ምዕራፍ፣ ከአዲስ ኪዳን አንድ ምዕራፍ። ባለፈው ጊዜ በጣም ብዙ ሺህ ህዝብ ተቀላቅሏል። ይሄኛውን እሳት ሰደድ ነው የምናደርገው። እሳት ሰደድ። So we will enjoy the word of God ማለት ነው። አሜን፣ ሃሌሉያ። በየጊዜው ስለ እግዚአብሔር ቃል እንነጋገራለን። ስላነበብነው ቃል እንነጋገራለን። በቀን ሶስት ምዕራፍ በማንበብ ማለት ነው። So በአመት ውስጥ ሙሉ መጽሐፍ ቅዱስን እንጨርሳለን። Okay, so የምንጀምረው ምንድን ነው? ከዘፍጥረት ሁለት ምዕራፍ ማለት ነው። ምዕራፍ 1፣ ምዕራፍ 2፣ ከማቴዎስ ደግሞ አንድ ምዕራፍ እናነባለን ማለት ነው። ለምሳሌ ማቴዎስን ጠዋት የምታነቡ ከሆነ ከብሉይ ኪዳን ማታ ላይ ሁለት፣ አሊያም ደግሞ ጠዋት አንድ፣ ምሳ ላይ ቀን ላይ አንድ፣ ከዛ ማታ ላይ አንድ። አንደኛ በጣም የሚጠቅማችንን ነገር ልንገራችሁ። በመጀመሪያ ዲስፕሊን እንማራለን ማለት ነው። አንዳንዴ ለ21 ቀን ደጋግማችሁ ማታነቡ ከሆነ የማንበብ ፍላጎት ውስጣችሁ ላይፈጠር ይችላል።
So ምንድን ነው የምናደርገው? Is it from the 66 or 81? You start from anywhere. ችግር የለም። 66ቱን ብትጀምሩ ግን አንድ ላይ flow ማድረግ እንችላለን ማለት ነው። So ችግር የለም። So ብንችል 66ቱ Bible እጃችን ላይ አለ፣ እሱ ማንበብ አለብን። So በ66ቱ ነው calculate ያደረግኩት ለአንድ ዓመት የሚሆን ማለት ነው። Okay፣ 81ዱ ከሆነ ሌላ ቁጥር ውስጥ ነው የምንገባው። So በ66ቱ ከሆነ ምንድን ነው የምናደርገው? እኩል የምንጨርስበትን ይሆንልናል ማለት ነው። በቀን ሶስት ምዕራፍ እያነበብን። So ለተንኮልም ጠይቁኝ ይህን ጥያቄ፣ ለመልካምነትም ጠይቁኝ፣ it's fine። ግን still ለቁጥር ብዬ ነው። Okay፣ ለቁጥር ብዬ ነው። በቀን ሶስት ምዕራፍ አንብበን probably በ11 ወር ውስጥ ልንጨርሰው እንችላለን ማለት ነው። Is that okay? Awesome። ቆይ አንድ የሰራሁትን እንትን ላስገባላችሁ፣ 66ቱን yep። ይታያል። Okay፣ አንድ ጊዜ wait a minute፣ አንዴ ይታገሱን የእግዚአብሔር ሰዎች። So ቪዲዮ ሰራላችኋለሁ። እግዚአብሔር በዛ በጣም ህይወታችንን ይለውጠዋል። Okay፣ I don't know what happened. አይታይም አይደል?
አይታይም አለ።
አልወጣ ብሎኝ ነው። የምን እምቢ እንዳለ አላውቅም። So anyways በቪዲዮ ስለምሰራላችሁ በደንብ አድርጋችሁ ታያላችሁ እና ዛሬውኑ ተቀላቀሉ። የተቀላቀላችሁ ሰዎች ሁልጊዜ ምንድን ነው የምታደርጉት? በሶስት አይነት የአነባብ okay፣ እሺ፣ ይታያችኋል። Okay፣ እጄ ላይ ነበረ። ክብሩ ለኢየሱስ ይሁን። አወይ ቴክኖሎጂ ትላለ። ተጫወቱብን እኮ ጎበዝ። እሺ። Okay። አይታይማ። Okay። በደንብ አይታይም።
አሊ፣ green screen አድርገው እያሉ ነው። እስቲ let's try.
Okay, I think that ብዙ አይታይማ። Is good?
Okay ነው ፓስተር፣ እንትን ይታያል። ሰኞ፣ Tuesday እና Wednesday ይታያል።
Yeah, okay. So በትልቁ አደርገውና ለእያንዳንዳችሁ በቴሌግራማችን ላይ እልከዋለሁ። Okay፣ በቴሌግራም ላይ እልከዋለሁ። I know it's not visible. I know, I know, it's fine. So in ቴሌግራም ስለምልከው ምንድን ነው የሚጠቅመን ይሄ ነገር? ራሳችንን ዲስፕሊን እንድናደርግ ያደርገናል፣ which is good. Okay, so እንደዛ ያደርገናል። So የምታነቡበትን ጥበብ ልንገራችሁ። አሁን ብዙዎቻችሁ ለምሳሌ ከምንሸወድበት አንዱ ነገር ምንድን ነው? Bible ስናነብ ስልካችንን ስንጠቀም በምንጠቀምበት ሰዓት easily distract እንሆናለን። ለምሳሌ text ኦች ይገባሉ፣ ሰዎች ይደውሉላችኋል። እንኳንና Bible ልታነቡ ጠዋት ስትነሱ ደንግጣችሁ አይደል ስልካችሁ የምታዩት? ልክ ከእንትና ከማነው ትራምፕ ገንዘብ የተላከላችሁ እስኪመስል ድረስ አይደለ ዘለን ስልካችንን ብድግ አድርገን የምናየው in the morning ማለት ነው። So የመጀመሪያው ነገር ምን ይጠቅመናል? ማታ ላይ ልክ ብቻ አንብበን ስንተኛ የመጨረሻው ልናደርገው የሚገባው ነገር Bible ኣችንን አንብበን ነው ምንተኛው every night ማለት ነው። Which is morning mind ኣችሁ set up ሆኖ ያድራል ማለት ነው። Bible እንደምታነቡ አደለ? ሌላ ነገር አታስቡ። So የመጀመሪያ ስራችሁ ምንድን ነው የሚሆነው? በማለዳ ተነስታችሁ አእምሯችሁ የቤት ስራ እንዳለበት ማድረግ እንዳለበት ስትነግሩት የመጀመሪያው ነገር የሚመራችሁ ለአንድ ሳምንት ያህል ልትጨነቁ ትችላላችሁ፣ ስላለመዳችሁት ማለት ነው። So ምንድን ነው የምታደርጉት? ልክ after a week እየደጋገማችሁ ስታነቡ ወዲያውኑ mind ኣችሁ ለምን አላነበብክም ይላችኋል። Subconscious ኣችሁ እሱ ነው የሚያውቀው። So ወዴት ያመራችኋል? ወደ Bible ማለት ነው። ስሙኝ፣ አሁን በተቻለ መጠን በስልክ ላለማንበብ ሞክሩ፣ distract ላለመሆን don't use your phone። Hard copy ው Bible ን ለማንበብ appetite ኣችሁን ይከፍተዋል። አንደኛ distract አትሆኑም። ሁለተኛ ደግሞ አእምሯችሁ ውስጥ የመቅረቱ capacity ው በጣም high ነው። በጣም። ሶስተኛ ነገር ልንገራችሁ፣ ይህን ማንበብ የሚጠቅማችሁ ማለት ነው። ይህን Bible ን ማንበብ የሚጠቅማችሁ ለማሰላሰል ጊዜ ይኖራችኋል። So አምስት step ኦችን አሳያችኋለሁ እንዴት Bible ን አንብበን በአይምሯችን memorized ማድረግ እንደምንችል። So for the couple one week ወይም ደግሞ for 2 weeks struggle የምናደርገው ነገር ይህንን ስናነብ አይናችን ሊያለቅስ ይችላል። ለምሳሌ ማታ ላይ ወዲያው ጦሽ ብለን ልንተኛ እንችላለን። ሌላ ጊዜ እኮ እንቅልፍ አይወስደንም አደለ? እንቅልፍ አይወስደንም። Bible ም ማንበብ የጀመርን ጊዜ ግን እንቅልፋችን ይመጣል። ታዲያ እንዴት ነው እንቅልፋችን ሲመጣ ምን እናደርግ? ጥሩ ጥበብ አለን። ምንድን ነው የምናደርገው? Bible ኡን ከፍተን ጮክ ብለን እናነባለን ማለት ነው፣ ድምፃችንን ከፍ አድርገን። ስለዚህ ስናነብ ጮክ ብለን ምንድን ነው የሚጠቅመን? አንደኛ እንሰማዋለን፣ ሁለተኛ እንነቃቃለን፣ ሶስተኛ በመንፈስ ቅዱስ እንሞላለን። ለምን? ቃሉ ሕይወትም መንፈስም ስለያዘ ማለት ነው። በቃሉ ውስጥ ሕይወት አለ፣ መንፈስ አለ። ግን እምነት ከመስማት ስለሆነ መስማትም በእግዚአብሔር ቃል ስለሆነ ስታነቡት ጮክ ብላችሁ ስታነቡ እየሰማችሁት ነው ያላችሁ። So ስትሰሙት ደግሞ መንፈስ ትካፈላላችሁ ማለት ነው፣ የእግዚአብሔርን መንፈስ። You see how we can ከዛ ምንድን ነው የምናደርገው? ውስጣችን የጸሎት አቅም እየጨመረ ይሄዳል ማለት ነው። ብዙ ሰዎች እንዲህ ይሉኛል፣ ፓስተር ለማንበብ አይኔ ያለቅሳል ይሉኛል። ለምን አያልቅስ? ለምን አያልቅስ? የሚያለቅስ ቁጭ ብሎ። So ምንድን ነው ማድረግ ያለብን? ጮክ ብለህ ማንበብ። ሌላው ጥሩ የሆነ ጥበብ ልንገራችሁ። ቪዲዮ ስለምሰራ በተከታታይ በጣም ይጠቅማችኋል። ሌላው ደግሞ ምንድን ነው ጮክ ብሎ የማንበብ ጥቅሙ? አንደኛ ራሳችሁን እንድትሰሙ ያደርጋችኋል። በመንፈስ ቅዱስ እንድትሞሉ ያደርጋችኋል። ትነቃቃላችሁ። አእምሯችሁን ያጠራዋል ከቆሸሸ ነገር። አገኛችሁ። የመጨረሻው powerful የሆነውን ነገር ልንገራችሁ። ጸሎትን ትጸልያላችሁ ማለት ነው። በዚህ ስሙ በደንብ አድርጋችሁ፣ በዚህ Bible reading challenge ምን እንጠቀማለን? መጸለይ ያቃታችሁ ሰዎች ስታነቡት ወደ ጸሎት ትመጣላችሁ። ለምሳሌ በጣም ቀላል የሆነ ነገራችሁ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ነገር worship create ያደርጋል፣ እናንተ ውስጥ አምልኮን ይፈጥርላችኋል። አምላኬ እግዚአብሔር ሰማይና ምድርን ፈጥሯል። ሃሌሉያ። So እንደ ምንድን ነው የምትወስዱት? ያንን እንደ እግዚአብሔር ድምፅ worship ውስጣችሁ create ያደርጋል ማለት ነው። ታገኛችሁ? So ውስጣችሁ ኃይል ይጨምርላችኋል። Worship ትጀምራላችሁ ማለት። ከዛ ስሙኛው፣ ለምሳሌ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ስል ተነስታችሁ በኢየሱስ ስም ጨለማዎቼ ላይ እግዚአብሔር ብርሃን ያደርጋል። You see, አንድ የእግዚአብሔር ቃል መገለጥ የጸሎት አቅም ይጨምርላችኋል ማለት ነው። ይህን ስላችሁ እየጠመዘዛችሁ ሁሉ ነገር ለእናንተ እንዳለ አድርጉት ማለት አይደለም። At least spirit ኣችሁን መጀመሪያ እንድትለኩሱት ይጠቅማችኋል። Bible reading ማለት ነው። መንፈሳችሁን ያሞቀዋል። So ስለዚህ የእግዚአብሔርን ቃል ስታነቡ አምልኮ ውስጡ አለ፣ ምስጋና ውስጡ አለ፣ ጸሎት ውስጡ አለ፣ ውጊያ ውስጡ አለ። Every ያቃታችሁ ነገር እኔ መጸለይ አልችልም፣ እኔ ማምለክ አልችልም፣ እኔ መዋጋት አልችልም። ይኸው እዚህ ውስጥ አለ ሁሉ ነገር። አንተ ምንድነው የሚጠበቅብህ? ምዕራፍ 1ን ጮክ ብለህ ማንበብ። እውነቴን እኮ ነው የምላችሁ። ጮክ ብለህ ማንበብ፣ ቀን ላይ ጮክ ብለህ ማንበብ፣ ጠዋት ላይ ጮክ፣ እንዴት መንፈሳችሁን እንደሚያነቃ። ስለዚህ ሶስት ምዕራፍ በማንበብ በቀን፣ ስሙኝ በደንብ አድርጋችሁ፣ አንደኛ የእድገታችንን ልክ ቋሚ እናደርገዋለን። እኩል እናድጋለን። ሃሌሉያ! እኩል የሆነ እድገት እናድጋለን። ሁለተኛ ነገር ስሙኝ በደንብ፣ እኩል እውቀት ውስጥ እንገባለን ማለት ነው። ሶስተኛ መንፈሳዊ መነቃቃታችሁ እየደከመ አይሄድም፣ እየበረታ እንጂ። አሁን ብዙዎቻችን ለምንድን ነው መንፈሳዊ እድገታችን እንደዚህ እንደዚህ የሚለው ሲባል እንዲህ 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 ያልሆነ የእግዚአብሔር ቃል ንባብ ስርዓት ስለሌለን፣ moody ስለሆንን፣ የምናነበው መጽሐፍ ቅዱስ በ mood ነው። ዛሬ Bible አንብብ አንብብ ብሎኛል። እኔ የምልህ ቆይ፣ ዛሬ ምግብ ብላ ብላ ብሎኛል ብለህ ነው የምትበላው? እ? ለመኖር አይደለም የምትበላው? ለመኖር አይደለም የምትበይው? At the same time ከእግዚአብሔር ጋር ቀጣይነት ህይወት ለመኖር የእግዚአብሔር ቃል ያስፈልጋችኋል። ይኸውላችሁ ብዙዎቻችን በትምህርት ንፋስ የምንወሰደው ምን አይነት መንፈስ ቅዱስ ውስጣችን እንዳለ አላስተዋልም። የእውነት አሁን የእንትናን አስተምሮ የምታደንቁት እናንተ ውስጥ ያለው መንፈስ ቅዱስ እንዲያስተምራችሁ እድል ስላልሰጣችሁት ነው። ፊልዬ፣ can you imagine the most powerful God እኮ ነው ያለው ውስጣችን። አሁን በጣም የማሙሻ ትምህርት በጣም ይገርም ነው፣ የዘኒ የጥሌ ምናምን ትላለህ። የመንፈስ ቅዱስን ብሰማው ምን ልትል ታውቃላችሁ? እነ ማሙሻን፣ እነ ዘኒን፣ እነ ጥላውንን የምናደንቅበትን መንፈስ ቅዱስን mention አድርገነው አናውቅም። Because we are not learner, we are not student. እየተማረን ስላይደለ በዙሪያችሁ የምታደንቋችሁ መዓት አስተማሪዎች አሉ። ስለምሰሟቸው፣ attention ስለምሰጧቸው፣ እነሱም ደግሞ ምንዳቸዋል አይደለም hermeneutics እኮ እንትን ስላለ ይህንን ካላነበብክ አይገባም። So እኛ ምን አደረጉን? የእነሱ dependency፣ የአስተማሪዎቹ Bible የሚያስተምሩ ሰዎች dependency ሆነን Bible ን ከእጃችን አስለቅቀዋል። ይህንን theologians ንም ጭምር ነው የምነግራችሁ፣ እመኑኝ። ምክንያቱም Bible ን እንዲህ ነው interpret የምታደርጉት እያሏችሁ የእነሱ ጥገኛ እንጂ በራሳችሁ እንድትቆሙ አላደርግም። ይመጡና ትንሽ ስትሳሳቱ እዚህ ጋር ተሳስታል እንጂ የሚሏቸው ሂድና አንብብ Bible ኡን። Every theologians የጀመሩት ከማጥናት ነው። ከሰማይ የወረደ መጽሐፍ ውስጣቸው የለም።
የመጽሐፍ ቅዱስ ያተረጓጎም ሳይንስን የተረዱት አጥንተው ነው። ከሰማይ የወረደባቸው እውቀት የለም። They study hard፣ ጊዜያቸውን ወስደው። እዛ ቁጭ ብለን እንትና የሚባል እንትና የመጽሐፍ ቅዱስ አስተማሪ እንትን ብሏል እና እንትን ስላለ እንትን ነው። ለዚህ ነው ባዷችንን የቀረክም። We don't have time። እኛ መጽሐፍ ቅዱስን ለማጥናት አንድ ቀን እስኪ ጠይቁ ራሳችሁ፣ እዩ በዙሪያችሁ፣ እንትና ማን እንትና የሚባለው አስተማሪ ሲያስተምር በጣም ይገርማል። በቃ ቁጭ ብዬ ነው መማረው ምናምን ይላል። እዛ ቁጭ አድርገህና መድኃኒዓለም እንትና ትዝ ይላችኋል። ጳውሎስ እኮ የሚገርም በገማልያ እግር ስር ቁጭ ብዬ ተማርኳል። ከገማልያ እግር ስር ተነስቶ ተምሮ ግን ቆንጨራ ነው ይዞ የወጣው፣ ሲገል ነው የኖረው። እና የምትማርባቸው the most brilliant የመጽሐፍ ቅዱስ አስተማሪዎች ቆንጨራ ካስያዘ አስተማሪዎቹ ጋር ችግር አለ። መጽሐፉ ጋር አይደለም ችግር ያለው፣ መጽሐፉ ጋር አይደለም። 39ኙ መጽሐፍ ጠጥተው ቁጭ ብለው ተምረው እንደ ጳውሎስ ሄዶ ቤተ ክርስቲያንን ያሳዳል። The same God interpret ሲያደርግለት ያንኑ መጽሐፍ ግን ህይወቱን አሳልፎ የሰጠው። እና I'm not saying የተማሩ ሰዎች wrong ናቸው እያልኩ አይደለም፣ በስህተት አትውሰዱኝ። ነገር ግን የነሱ ጥገኛ ብቻ በነሱ ልክ መጽሐፍ ቅዱስ የሚለካ ከሆነ እመኑኝ የስህተት ህይወት ውስጥ ነው ያላችሁት። የስህተት አስተምሮ ላትኖሩ ትችላላችሁ። ልድገመው፣ የስህተት አስተምሮት ላትኖሩ ትችላላችሁ፣ ጥሩ የመጽሐፍ ቅዱስ አስተማሪዎች ሲያስተምሯችሁ። ነገር ግን ስህተት የሆነ ህይወት ውስጥ ትገባላችሁ። ትዕቢተኛ፣ የማይታዘዝ፣ ወንድሙን የማይወድ። The most በጣም brilliant የሆኑ መጽሐፍ ቅዱስ አስተማሪዎች እዩዋቸው፣ በጣም arrogant ናቸው። ሰው አያከብሩም፣ ሰው ይንቃሉ፣ ያልተማረ ይንቃሉ፣ የማያነብ ይንቃል። Disrespect ነው ያላቸው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል። Look at them። በእውነት ሂዱና እዩት እስቲ መጽሐፍ ቅዱስ አስተማሪዎችን ተመልከቷቸው፣ ታዘቧቸው ሂዱና። Humility የሚባል የላቸው፣ ትህትና የሚባል የላቸው። ኢየሱስ ፈጣሪ ነው። ኢየሱስ አፉን በምሳሌ ቢከፍት ማለት ነው ሊያስተምር ኬት ነው የሚጀምርልህ? የፍጥረት ሁሉ ፈጣሪ እኮ ነው። አይገርምም? አንድ ቀንም ግን ቁጭ ብሎ አልተዘባበተባቸው። ቁጭ ብሎ ሲያስተምር አልማር ያለውን ነው መቃብር ይለዋል። ለምን? እውነትን ስለማይፈልጉ ፈሪሳውያን። እዩዋቸው። ሁልጊዜ ትዕቢታቸው፣ በትዕቢት የተሞሉ ሰዎች ማውራትና መጻፍ የሚችሉ ሰዎች ናቸው። So አሊ ምን እያልክን ያለው? በግል Bible ን ማንበብ ጀምር። ስትሳሳት ጠይቃቸው ሄደ እንጂ ትክክል እንደሆንክ አትጠይቃቸው። Doctrinally ጠንቃቃውን ያስተምሩ doctrine። Are you with me, guys? When you come to doctrine, you need to learn. መማር አለብን doctrine። Every doctrine of the church, doctrine of the Trinity, doctrine of the Christianity መማር አለብን። ሊያስተምሩን ይገባል። ጌታን ለማወቅ ግን ሊያስተምረኝ አይገባም። በግል ያውቀዋለሁ። ማንም ወንድሙን እወቅ ብሎ አያስተምረውም። ስሙኝ በደንብ አድርጋችሁ። መጽሐፍ ቅዱስ ያለ የድንጋይን ልብ አውጥቼ የስጋ ልብ አድርገ ሕጌን በልባቸው እጽፈዋለሁ። የዚያን ጊዜ አለ እግዚአብሔር። የዚያን ጊዜ፣ ክብር ሁሉ ለኢየሱስ ይሁን። የዛን ጊዜ ሳወጣው አለ ሁሉም እኔን ያውቁኛል አለ እግዚአብሔር። You wanna grow, guys? በአመት ውስጥ መጽሐፍ ቅዱስን አንብበን የመጨረስ challenge ውስጥ እንገባለን ማለት ነው። የእውነት አያሳፍርም guys? አንድ ቀን መንፈስ ቅዱስ አስተማረኝ ፋርነት ሆኗል። በነገራችን ላይ ምን መንፈስ ቅዱስ መንፈስ ቅዱስ ትላለህ እንትን ምናምን ይላል። ምን እያወራን ያለ ነው? ስለ አምላክ ነው። እኔ መንፈስ ቅዱስ ውስጥ ስለሚደበቁ ሰዎች እያልኩ አይደለም። We have to study hard። በጣም እናነባለን። ክብር ሁሉ ለኢየሱስ ይሁን። መንፈስ ቅዱስ አስተማሪ። አሁንም ጮክ ብዬ እናገር። ቆይ ወደፊት ላስጠጋው እንዲገባህ ማለት ነው። መንፈስ ቅዱስ አስተማሪ ነው። ወደ እውነት ሁሉ የሚወስድ አምላክ ነው። ፈጣሪ ነው። ይሄም Bible ያስተምረኛል። Every church የቤተ ክርስቲያን አባቶች ስሙኝ፣ የተማሩት ከእግዚአብሔር ከጌታ ከኢየሱስ የተማሩ ሐዋርያቶችን ሰምተው ነው። ልድገመው። Every church fathers ማለት ነው። ከሰማይ የገባባቸው መጽሐፍ የለም። ከኢየሱስ ጋር የዋሉ ሐዋርያቶች አስተምሯቸው። So ምን ማድረግ አለብን?
Guys፣ በዚህ ዓመት መጽሐፍ ቅዱስን አንብበን እንጨርሳለን። የመጀመሪያው challenge ነው። እግዚአብሔር ይረዳናል። በየዓመቱ ምንጀምረው Bible ን በመክፈት ይሆናል ማለት ነው። አሜን። So ስለዚህ I'm encouraging you highly። በቀን ስንት ምዕራፍ ነው ያልኩት? ሶስት ምዕራፍ። ከብሉይ ኪዳን ስንት መጽሐፍ እናነባለን? ሁለት ምዕራፍ። ከአዲስ ኪዳንስ አንድ ምዕራፍ። በጣም ጥበብ ደግሞ ልንገራችሁ፣ ድንቅ ጥበብ፣ okay፣ ድንቅ ጥበብ ልንገራችሁ፣ ድንቅ ጥበብ በጌታ አስሬ ልንገራቸው፣ የት ሄጄ ልንገራቸው? Okay፣ ድንቅ ጥበብ ልንገራችሁ። ጌታ እጸልይላችኋለሁ። ጌታ እጸልይላችኋለሁ። ውስጤ ስለተቃጠለ እጸልይላችኋለሁ። በጌታ ስሙኝ፣ በድንግል ስሙኝ። So በቀን ሶስት ምዕራፍ ስታነቡ አንድ ሰው ደቀ መዝሙር አድርጉ። የምታነቡትን በቀን ሶስት ምዕራፍ አንድን ሰው disciple ለማድረግ ለምሳሌ focus አሁን በዚህ ሳምንት እንጸልያለን። Okay፣ እንጸልይና ጌታ ሆይ disciple የማረገው አንድ ሰው ስጠኝ በሉ። Give me one person. Guess what? አሁን ሄደህ መማሪያ መጽሐፍ ምናምን አትልም። ከዘፍጥረት ላይ የገባን እውነት download upload ታደርግበታለህ። በቀን ከምታነባቸው መጽሐፍ ውስጥ አንዳንድ ቃል እግዚአብሔር ያበራልህን ይሰልቸው ስልክ አጠገብ ከሆነ በተለይ እናት፣ አባት፣ ወንድም በዙሪያችሁ ያለውን ሰው disciple የማድረግ ጥበብ ይሰጣችኋል ማለት ነው። እግዚአብሔር ቢፈቅድ Body of Christ team ላይ አስተምራለሁ ይሄንን how to make disciple others ማለት እንዴት ደቀ መዝሙር ማድረግ እንችላለን። ይሄ ግን simplest way to ይሄ በቀን የምታነበው ሶስት ምዕራፍ አንድ ሰው ልትመክረው ልታስተምረው እግዚአብሔር wisdom ይሰጣል ማለት። አስባችኋል? አሁን እናታችሁ የማትጽፍ ከሆነ አባታችሁ፣ ወንድማችሁ ጮክ ብላችሁ ለነሱ አንብቡ። ስታነቡ እኮ ለራሳችሁ እየሰማችሁ ነው ያላችሁ። የሚመስላቸው ግን ለእነሱ የምታነቡ ነው። አያችሁ፣ አሁን ቤት ውስጥ ቁጭ ያሉ ማምዬ አሁን ዛሬ በሏቸው በ family እናንብብ ማማ Bible ብናነብስ ማንበባች እኔ ጮክ ብዬ አነብልሻለሁ። እሱ እናታችሁ ይመስላል ለእሷ የምታነቡን ወይም አባታችሁ፣ እናንተ ግን ራሳችሁን እየተጠቀማችሁ ያላችሁ። እናንተ ስትጠቀሙ ደግሞ ቤተሰባችሁን ትጠቅማላችሁ ማለት። በተለይ parent ኦች፣ እናቶች፣ አባቶች በቤተሰባችሁ ደረጃ አንብቡ። በቀን ሶስት ምዕራፍ። ስንት ምዕራፍ ነው ያልኩት? Just three chapter. ማታ ላይ በጌታ በእውነት እኔ የሚናፍቀኝ ሰው ብዙ ጊዜ ለእድገት ምንድን ነው የሚጠቅም ሲባል የመጀመሪያው Bible እኮ አይደል? ከዛ prayer ነው፣ ከዛ fellowship ነው። እነዚህ ነገሮች ናቸው ሰውን የሚያሳድጉት። ምን ምንድን ነው ያልኩት? Bible የእግዚአብሔር ቃል፣ እሺ፣ prayer and fellowship፣ ሶስቱ ነገሮች ቁልፍ ናቸው። እነዚህ ነገር ሶስቱ ነገር አንድ ላይ ካልሄዱ አናድግም። እድገታችን የተመሰረተው በሶስት ነገር፣ የእግዚአብሔር ቃል፣ ጸሎት፣ fellowship። ምን ምንድን ነው ያልኩት? የእግዚአብሔር ቃል፣ ጸሎት እና have fellowship with believers ማለት እነዚህ ሶስት ነገር እድገታችሁን እንደዚህ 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 እንዳይሆን ያደርጋችኋል። ቀጥተኛ እድገት እንድታድጉ የሚያደርጋችሁ ይሄ ነው። Okay, so እችኛዋን እናድማት። አንብበን ለሰው share ማድረግ ለሁሉ ሰው አይደለም። Focus አድርጉ። ጌታ ሰው ስጠኝ በሉት። በዚህ ሳምንት እናወራለን። ማንን ነው disciple የምታደርጉት? አስባችኋል? አሁን 568 ሰው disciple ቢያደርግ ስንት ሰው አደገ ማለት? 568 ሰው እኮ ደቀ መዝሙር አደረገ ማለት። ስሙኝ፣ በጌታ እያነበባችሁ እናንተ ሰውየውን ደቀ መዝሙር ስታደርጉት እሱ ደግሞ ሌላ ደቀ መዝሙር ማድረግ ይችላል። ግድ ነዋ። አንድን ሰው ከ6 ወር በላይ invest እንዳታደርጉ። ታውቃላችሁ፣ ደቀ መዝሙር ለምታደርጉት ሰው ስትሉ ኃጢአት እንደማትሰሩ ኃላፊነት ይሰማችኋል። As a wise way to keep your life clean በምን በማድረግ ሌሎችን ደቀ መዝሙር በማድረግ እናንተ ለሰውየው ትኖራላችሁ። As a wisdom, guys። ለምን ምክንያቱም Bible ስታነቡለት ለሰውየው መጸለያችሁም ግድ ነው፣ ትጸልዩለታላችሁ። ከዛ በኋላ responsibility ውስጥ ትገባላችሁ። ይደውልላችሁና ችግር ውስጥ ነኝ ይላችኋል። እናንተ እኮ ችግር ውስጥ ልትሆኑ ትችላላችሁ። Because you pray for him, because you read scripture አደለ፣ disciple እያረከው ስላለ ችግሩን መጥቶ ሲነግር ያን ችግር solve ለማድረግ responsibility ውስጥ ትገባለህ ማለት ነው። Easy way to make disciple። ነገር ግን ስሙኝ፣ disciple አረጋለሁ ብለህ አንተ ነህ disciple እየሆንክ ያለው ማለት። አሁን እኮ የምንሸወደው የ church አገልጋይ ስለሆነ ነው። Choir ነን፣ ሰባኪ ነን እንጂ disciple maker አይደለንም። ለዚህ ነው disciple መሆን ያቃተን። Disciple to make disciple፣ ስሙኝ በደንብ አድርጋችሁ፣ disciple ለማድረግ ሌላ ሰው ሰባኪ፣ አንዳንድ ሰዎች እንዲህ ነው፣ እኔ ሰባኪ ነኝ ለምን ደቀ መዝሙር አድርጋለሁ? ዘማሪ no። To make disciple, he will make you disciple። አንድ ሰው ደቀ መዝሙር ለማድረግ አንተ ደቀ መዝሙር ትሆናለህ። ስለዚህ ይሄ እኛን ራስን የመለወጥ ጥበብ ነው። የመጨረሻ ጥበብ ልንገራችሁ። አሁን በቀን ሶስት ምዕራፍ ነው ሲባል ዛሬ ትነድና እሳት ገብቶብህ 10 ምዕራፍ አንብበህ የ3 ቀን ያነበብኩ ብለህ save እንዳታደርግ። ምክንያቱም እኛ 50 ምዕራፍ የማንበብ ፕሮግራም አይደለም ያለን። ለምን ነው ሰው በቀን ሶስት ምዕራፍ ማንበብ ዲስፕሊን ራስን እንድታደርግ እንጂ የማንበብ ክህሎትህን ለመጨመር አይደለም። ጎላችን እሱ አይደለም። ገብቶሃል? አንዳንድ ሰዎች አራዳ ናቸው። በቃ በጣም ሙደኛ ናቸው። ለምሳሌ በቃ አለ አይደለ እንትን ይሄ ሆርሞኗ እንደተቀየረች እህት አይደለ በጣም አሪፍ ሲሆን ሃሌሉያ አሜን አሜን አሜን። ከዛ በኋላ እሳት ሆኖ አንብበው ሲደብራቸው ምልህ በቃ አንብቤ የለ ባለፈው እንደውም ጌታ አስተምሮኛል። No፣ እኛን ዲስፕሊን እንዲያደርግ እንጂ ጉዳያችን የእንትን አይደለም፣ ብዙ የማንበብ ጉዳይ አይደለም፣ ራሳችንን የመቀየር ስለሆነ። ስለዚህ በቀን ከሶስት ምዕራፍ በላይ ማንበብ አይቻልም። ማንበብ ግን መብት አለ። ለምሳሌ 20 ምዕራፍ አንብበህ የምትጀምራት ግን ከመጀመሪያው ነው። መልስ ሶስት ምዕራፍ ነው የታዘዝከው በአመት ለመጨረስ ነው። ለምሳሌ አሁን እኔ የኔን አጠናን ልንገራችሁ። Book by book study የማደርግበት ጊዜ አለኝ። ማለት መጽሐፍ ለምሳሌ የቆሮንቶስን መጽሐፍ ነው ማጠናው ብዬ ካልኩኝ የቆሮንቶስን መጽሐፍ አጠናለሁ። ስሙኝ። ከዛ በኋላ ደግሞ whole Bible study reading ደግሞ ፕላን አለኝ። Reading plan ምንድን ነው? ዝም ብዬ የማንበብ ከዘፍጥረት አንስቼ ሽምድድ አደርገዋለሁ። እሱ reading። ከዛ በኋላ study plan ደግሞ አለኝ። Background ኦችን ለምንድን ነው ጳውሎስ የጻፈው? ምን ኬት ነው የጻፈው? ተደራሲያኖቹ ምንድን ናቸው? Every ነገሮችን deep ገብቼ ደግሞ የማጠናበት ጊዜ ደግሞ አለኝ ማለት ነው። ይሄ ደግሞ ነው devotional ጊዜ ደግሞ አለ ማለት ነው። እዚህ መከፋፈል እንችላለን። አሁን እኛ ምንድን ነው የምንሆነው? Reading plan ስላለን study ላይ አንገባም ማለት አይደለም። Still we can study the book ማለት ነው። Verse by verse ማጥናት ከፈለግ ትችላለህ። ይሄኛው ግን reading Bible እዛ ጋር አይገባም። ዝም ብለህ ማንበብ ነው። ሶስት ምዕራፍ ምን ብለህ ጮክ ብለህ ተግባባን። So ብዙ ቪዲዮዎችን ስለምንሰራ ይጠቅማችኋል። I hope ደስተኛ ናችሁ። Is that okay? Amen. So it's good። እናድጋለን። So challenge ኡ ምንድን ነው? አብሮ የማደግ challenge ነው። So ቪዲዮዎች ስሩ ሁላችሁም። ምክንያቱም እንደምታውቁት አእምሯችን ውስጥ ቶሎ ለመክተት በጣም ብዙ ማውራት ይጠበቅብናል። በጣም reading መጽሐፍ ቅዱስ የማንበብ challenge ማለት ነው። So challenge ኡን እንዲቀላቀሉ ለሰዎች ሁሉ share አድርጎ ቪዲዮ የሰራችሁ እዚህ ላይ እወዳችኋለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። Awesome. Amen, amen, amen። ጥያቄ ያለው አንድ ቁጥር ያሳይ።
ስለዚህ ያው ታውቃለህ መጽሐፍ ቅዱስን ያለው ብዙ ነገር እየተረዳው ነው። አሁን ብዙ መረዳት ፈለግኩ። እነሱንም ደግሞ ማስረዳት ፈልጋለሁ። አንዳንድ ነገሮችን እያወቅኩ ነው። ያወቅኩትን ግን እየመሰከርኩ ነው ያለሁት። ስለዚህ አሁን ብዙ እንዲመሰክርና ያው ጌታ ረድቶኝ ለእነሱም እንዲመሰክርና ለራሴም ደግሞ እንዲያውቅ ፈልጋለሁ።
መጽሐፍ ቅዱስን ብዙም ስለማላውቅ ነው። ያው group ካላችሁ መጽሐፍ ቅዱስ ትምህርት የሚያስተምሩት እንድታስገቡኝ ነው የፈለግኩት። እና ያው ታውቃለህ፣ ቤተሰቦች ብዙ ጊዜ እየደወሉኝ ወደ እኛ ተመለሲ፣ ወደ ቀድሞ ሃይማኖትሽ ተመለሲ ሲሉኝ ያው አልፈለግኩም። ደግሞ ከኛ ምን አጥተሽ ነው የወጣሽ ይሉኛል። ያው ያወቅኩትን እየነገርኩ ነው። ያላወቅኩት ደግሞ ምን መልስ ልስጥሽ? ስለዚህ ደግሞ መልስ የለሽም ዝም ብለሽ ነው የሄድሽ ይሉኛል። ስለዚህ ለእነሱ መልስ እንዲሆን ፈልጌ ነው። ተባርኩልኝ። ደግሞ አንተንም እግዚአብሔር ይባርኮ። በተለይ በተለይ አንተን መስመር የሆነ እህቴ ነው share ያደረገችኝ። እዚህ ጋር ከመጣሁ በኋላ ነው ጠንካራ የሆንኩት እና ልቤም ደግሞ መበጠበጥ ያቆመ። በጣም ብዙ ትምህርት ወስጃለሁ። በጣም ማለት ነው። ከዛ ቀን ቀጥዬ መጸላት እና አንዳንድ group ላይ ገብቼ እየመሰከርኩ ነው። ጸሎት እየሰማሁ ነው። መጀመሪያ አልሰማም ነበረ። በተለይ እዚህ ከመጣሁ በኋላ የሆነ ልቤ ታውቃለህ እርካታ አገኛ፣ እንዲጸና አደረገኝ እና መጽሐፍ ቅዱስን ደግሞ እንዲያነበብ ያላወቅኩበት ቦታ ደግሞ Bible ኡን አውርጃለሁ። በሱ እየሰማሁ ጠንካራ ሆንኩ። አሁንም ከዛ በላይ ጠንካራ ሆኜ እነዚህ የሚያወሩትን ያው መልስ እንዲሰጣችሁ ፈልጌ ጌታ እንዲረዳኝ ጸሉልኝ። ተባርኩልኝ በእውነት።
አሜን። ቆይ አንድ ጊዜ፣ ሪቾ አለ። ሪቾ፣ ሪቾ ዱባይ ጥሯት ነው። ራይል ዱባይ ነው። ሪቾዬ አንቺን አይደለም። ነፃነት፣ አሁን inbox ማንም ቢያደርግልሽ እንዳትቀበይ። እሺ፣ እሺ። ማንም ሰው text ቢያደርግልሽ አሁን እንዳትቀበይ። እኔ እምልክሽ ሰው አለ፣ እነሱም ብቻ ነው ምልሽ እና አሁን ይሄንን ሰምተው ብዙ ሰዎች confused የሚሆኑ ሜሴጆች ያደርጉልሻል። ስለዚህ አትቀበያቸው። ከእግዚአብሔርም አይደሉም ከኛም አይደሉም። ራሄል የምትባል ልጅ አለ። ቆስቲ አንድ ጊዜ፣ ሰዎችን እየፈለጉ አእምሮ የሚያበላሹ ሰዎች ብዙ ስላሉ እኛ ጋር ካላችሁ በቀር ሰዎችን እኔ ያልኳችሁን ካልሆነ በቀር አታገኙ። ተጠንቀቁ። ሪቾ ለምን እንደማትቀመጭ ነው ግራ የሚገባኝ። ሰው አስገቢያት ራሄል። So ነፃነት፣ ራሄል ከእስልምና ነው የመጣችው። ስለ እስልምና በደንብ ታውቃለች። መጽሐፍ ቅዱስ በደንብ ታውቃለች። ታስተምርሻለች። እሺ። ከእስልምና የመጣችሁ ሰዎች አላችሁ መማር የምትፈልጉ አንዳንድ ቁጥር አሳዩኝ እስቲ። ከእስልምና የመጣችሁ መማር የምትፈልጉ፣ ራሄል አለሽ? Okay.
ኔትወርክ አስቸግሯታል ዛሬ፣ እየጻፈች ነበር።
ጌታ ሆይ፣ አስወጣትና መለስ አስገባት። ነፃነት፣ ያው ራሄል ለእሷና follow አድርጊና ለእሷ ጻፊላት። እሺ፣